ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለይን። መልካም የመዝናኛ ጊዜ።
ምን ነው የዚህ ፈለግሽ?
አዎ እቴጌ፣ ላናግርሽ ፈልጌ ነበር። ምን መሰለሽ?
እንዴ የምን ዳርዳር ነው? ንገሪኝ እንጂ።
ለአንድ ወር እረፍት እንድትሰጭኝ እፈልጋለሁ።
እረፍት? ለምንድን ነው እረፍት መውሰድ ያስፈልግሽ?
እቴጌ፣ የርቀት ሆቴል management እየተማርኩ ነበር። አሁን ፍቃድ የጠየቅኩሽ apparent እንደወጣ የተላኩበት ሆቴል ክፍለ ሀገር ስለሆነ በዛውም ፈተናዬን በደንብ አጥንቼ በመፈተን ተመርቄ ለመመለስ ብዬ ነው።
ጎሽ የኔ ጀግና። ታዲያ ለምንድን ነው እስከ ዛሬ መማርሽን ያልነገርሽኝ?
ያው ጫፉን ከያዝኩት በኋላ እነግርሻለሁ ብዬ ነው። ደግሞ እኔ ከመጠምጠም መማር ይቅደም ባይ ነኝ። ስንቱ መሰለሽ ዲግሪውን እንደ ትልቅ ቁም ነገር እየቆጠረ ራሱን ኮፍሶ አንድ ስራ ሳይሰራ ጡረታ የሚወጣው።
አሰይ የኔ ልባ፣ እኔ እናትሽ ደግሞ ሁልጊዜ ከጎንሽ አለሁ። የኔ ምኞት ህልማችሁን ስትኖሩ ማየት ነው።
በራሴ እንድቆም ስለምታደርጊኝ አመሰግናለሁ እቴጌ። ከዚህ በላይ ከአለት የጠጠርኩ ሴት ሆኜ ነው ማኮራሽ።
በትምህርትና በስራ አምናለሁ። አለመማር በጣም ከባድ ነው።
ያለመማርን አስከፊነትማ በሊዲያ ያየሁት እኮ።
ኦ በይ፣ ለማንኛውም በጣም ደስ ብሎኛል። ይሄ ለአንዳንድ ነገር ይሁንሽ። ሌላም ነገር ካለ ካስፈለገሽ ምንም ሳትሳቀቂ ጠይቂኝ እሺ። አንቺ ብቻ ፈተናሽ ላይ ትኩረት አድርጊ። ፈቃደኛ ከሆንሽ ደግሞ ተመርቀሽ ስትመጪ የማጀቱ ማናጀር ትሆኛለሽ።
አመሰግናለሁ እቴጌ።
ስንት ምግብ ላምጣላችሁ?
ሜኑ አምጪልን።
እቴጌ ማጀት ምግብ መርጦ ማዘዝ ስለማይቻል ሜኑ የለንም።
ጓንታናሞ ይመስል እንዴት ነው ሜኑ ማይኖራችሁ እ? እሺ ምን ምን አለ?
የቀኑ special ወጥና ማጣበቂያ እንጀራም አለ።
ምንኛ information ሰጥተሽ ሞተሻል። ያለው ምግብ ሳላቅ እንዴት ነው ማዘው?
ያ እንግዲህ መረጃ እንደ ተናጋሪው ብቻ ሳይሆን እንደ አድማጩም የመረዳት አቅም የተለያየ ነው። ስንት ምግብ ላምጣላችሁ?
እሺ አንድ ምግብ።
ማነሽ? ቆይ አንዴ።
ነው ስሜን ማንበብ አቅቶሽ ነው ማነሽ ያልሽ?
ምን ስለሆንሽ ነው በስምሽ የሚጠራሽ? 2 ሊትር ውሃ ጨምሪበት።
ምግቡስ ነፍስ ያለው አሳ ይሁንላችሁ።
ምን ለማለት ነው?
ውቅያኖስ ላይ እንደወደቀች ቅጠል ያው መንሳፈፍ ነው ብዬ ነው።
ምንድን ነው ያልሽኝ?
አልገባህም? በሌላ ቋንቋ ልድገምልህ።
ምንድን ነው? ቆይ ከስምሽ ፍቅር ይዞሻል እንዴ?
በስም ያልተጠራውን ብለሽ ሀገር ምድር እያዘልኝ የምትዩ አንቺ ማን ስለሆንሽ ነው እ? ስራሽ ማስተናገድ ነው። Customer ንጉስ ነው ሲባል አልሰማሽም? እኔ ንጉስሽ ነኝ። የምትታዘዥው መፈጸም ግዴታሽ ነው። እዚህ የማንም ወፍ ዘራሽ ተሰብስቦ ይበጣጠስብን እንዴ?
እየተገለመጥንና እየተሰደብንማ አናስተናግድም። አሁኑኑ ማጀቱን ለቃችሁ ውጡ።
አንወጣም። አንቺ ማን ስለሆንሽ ነው የምታስወጭን?
ሊዲያ እባላለሁ።
ለምን እቴጌ አትሆኝም? አንወጣም። አሁን ዘር በይ ከፊቴ፣ የታዘዝሽውን አምጪ።
ጠራኸኝ? ወንድ ልጅ ላይ አልጨክንም። ነገር ግን ማንም ልጆቼን የሚያሸማቅቅ ንግግር እንዲናገራቸው አልፈቅድም። የእኔ ምኞት በሁለት እግራቸው መቆም የሚችሉና በራሳቸው የሚተማመኑ የውሳኔ ሰዎች እንዲሆኑ ብቻ ነው። ጉልበተኛ ነኝ ብሎ አንገታቸውን የሚያስደፋ ድርጊት ሲፈጽም የተገኘ ደግሞ በቅዠቱ ነው የሚሰፈርለት። እያናገርኩ እኮ ነው።
እቴጌ መኖርሽን አላወኩኝም።
እሷ እዚህ የቆመችው ምንድን ናት?
እቴጌ
ደህና አደርሽ እቴጌ።
አሁን ነው የነጋልህ?
ለምን አረፈድክ ከሆነ ታክሲ ጠፍቶ ነው።
ሁለት እግር ቆሞ ታክሲ ለመጠበቅ ብቻ ነው የሚጠቅምህ ያልሃለህ?
እኮ ማን ቆሞ ይጠብቃል? እቴጌ፣ እስከ ሰልፉ መጨረሻ መሄድ ማለት እኮ እዚህ ለመድረስ ግማሽ መንገድ ነው። እኔ ደግሞ ወደዛ ሄጄ ከምሰለፍ ወደዚህ ገሰገስኩኝ። ከ2 ሰዓት የእግር ጉዞ በኋላ ከቻሳ። ረጅም ጊዜ የሰራሁት ጠጅ ቤት ነው።
ከስራ ወጥቼ ወደ ቤት ሲሄድ እሰራበት የነበረ ጠጅ ቤት ጎራ ማለት እወዳለሁ። ስራ ለመስራት ሳይሆን የድሮ ወዳጆቼን ለማግኘት ነው። በስራ አካባቢ ላይ ስሰራ ከማገኛቸው ሰዎች ጋር ቤተሰባዊነትን መመስረት ደስ ይለኛል። በዛው አንድ ሁለት ልል እችላለሁ። የጠጅ ሞቅታ ክፋት የለውም ብዬ ነው። እቴጌ፣ አንዴ ልብሴን ልቀይርና ማሽኑን ላስተካክል።
አቤት አቤት! እስኪ መጀመሪያ ራስን አስተካክል። ዝናብ የመታው አይጥ መስለህ እዚህ አትንገላጀጅብኝ።
ከወንዝ የወጣ ጉማሬ ያልመስል ነገር ሰፈራችን ወንዝ የለም።
ኧረ ጥጋብ! ሚሚ።
አቤት እቴጌ።
ይሄ ልጅ ምንድን ነው እንደዚህ ያጠገበው?
ምን አውቃለሁ ብለሽ ነው? ግን ሌላ ጊዜ ዳቦ በውሃ ነበር የሚበላው። ምናልባት ዛሬ እርጥብ በልቶ ይሆናላ።
እርጥብ ደግሞ ምንድን ነው?
የጾም በርገር ነዋ። አንቺ በሚገባሽ ቋንቋ ደግሞ በድንች የሚሰራ የድሃ በርገር ልትይው ትችያለሽ።
ኦ፣ vegan burger ማለትሽ ነው?
ቬጋስ?
እስኪ ቀልብ ገዝተሽ ስሚ። ቬጋስ የከተማ ስም ነው። እኔ ያልኩት vegan ነው። Vegan burger ማለት ደግሞ ስጋና የእንስሳት ተዋጽኦ የሌለው ምግብ ማለት ነው።
አዎ፣ ቁርጥ አድርገሽ ነው የጠራሽ። እልልታ ከሚያስታውሱኝ ነገሮች አንዱ ከተመረቅም በኋላ የክፉ ጎረቤታችን ልጅ ስራ እንዳገኘች ሲሰማ የኔም እናት የኔም ልጅ ስራ አግኝታለች ብላ ደግሳ እረፍ። እኔም አላዋረድም ብዬ ስራ አግኝቻለሁ ብዬ ግልግል። ጉዳዩ ከዶሮና ከእንቁላሊት ይቀድማል አይነት ነው። ስራ አግኝቻለሁ ብያት ይሁን የደገሰችው፣ ስለ ደገሰችውን ስራ አግኝቻለሁ ያልኩት ትንሽ አወዛጋቢ ነው። እልልታ የሚያስታውሰኝ አስተናጋጅነቴን ሳይሆን ምሩቅ ኢንጂነር መሆኔን ነው። እርጥብ ስም ወጣልሽ። ስም ለማስቀየር ፍርድ ቤት ሳትሄጂ፣ መዝገብ ቤት ሳትሰለፊ፣ ምስክር ሳትጠይቂ vegan ተብለሻል። ቴጌ ስም አወጣች፣ እርጥብ ተከበረች። ቴጌ ስም አወጣች።
አንቺ ከዚያ አትጩሂብኝ እንዴ!
ሁለት ምግብ ደርሷል።
ለቤተሰብ የሚሆን ነው።
ሚሚ፣ አንቺ ለወደድሻቸው ለይቼ አልሰራም።
ምናልባት ከወደዱኝ ሊቀጥሩኝ የሚችሉት ኢንጂነሮች ናቸው።
ይህን ያህል ጊዜ ምግብ እየወሰድሽላቸው ቅጠሩኝ ብለሽ ያለመጠየቅሽ ይገርማል። እስካልጠየቅሽ ድረስ አስተናጋጅነትሽን ብቻ ነው የሚያዩት። ሮማውያንም ደንገጥሮቻቸውን በሚያቀርቡላቸው ምግብ ብቻ ሳይሆን በንግግራቸውም ነበር የሚማርኳቸው። ደፍረሽ ጠይቂያቸው። ከቀጠሩሽ እሰየው፣ ካልሆነም የእቴጌ ማጀት አለልሽ።
ምን ሆነክ ነው ያረፈድከው? ሰዓትን አይተኸዋል?
ሰዓት ቅዠት ነው። ህብረተሰቡ እኛን የሚቆጣጠርበት የማይታይ ሰንሰለት ነው እንጂ ፀሐይ በዚህኛው ዓለም ስትገባ በዛኛው ዓለም ትወጣለች። እዚህ ባረፍድም እዛ አላረፈድኩም። Parallel universe።
ነገርኩህ። እዚህ ጋር መሆን የለበትም። እዚህ ጋር ነው መሆን ያለበት።
ወደዛ ማስጠጋት አንችልም። ቦታው በጣም ጠባብ ነው፣ አይበቃውም።
አይሆንም እያልኩ ነው ያለሁት።
እማይሆን ነገር እኮ ነው እያወራህ ያለው።
እንኳንም መጣች። በጭቅጭቅ ረሃብ ሊገለን ነበር።
ምንድን ነው የሚያጨቀጭቃችሁ?
አለመታደል ሆኖ የእኛ ስራ እንደ ክፉ ትዳር ጭቅጭቅ ይወዳል። እዛ ጋር አስቀምጪው።
የሊፍት ቦታ ነው የሚያጨቃጭቃችሁ?
አዎ።
Site ኣችሁ ጠባብ ነው። ለምን በቀኝ በኩል ያለውን የውጭኛውን ቦታ ለሊፍት አትጠቀሙበት?
እኮ እኔም ያልኩት እንደዛ ነው።
እንኳን ደስ አለ። ምግባችንን ካመጣችልን አስተናጋጅ ጋር እኩል ማሰብ ይችላል።
በነገራችን ላይ ቁርሳችሁን ይዛላችሁ የምትመጣው አስተናጋጅ በ4 ነጥብ graduate ያደረገች የማዕረግ ምሩቅ ናት።
ምን ትኩስ ምግብ በማምጣት ነው እንዲህ graduate ያደረግሽው?
ኧረ እኔ ይህንን የምሰራው ከጊዜው ጋር ለመሄድ ነው እንጂ በ engineering የተመረቅኩት።
እንዴት ሆኖ? ክፉ አስተማሪ አልነበረሽም ወይስ ሌላ ሀገር ነው የተማርሽው?
የተማሪ ሞራል መንካት የዕለት ተዕለት ተግባራቸው የማያደርጉ ብዙ አስተማሪዎች አሉ።
እድለኛ ነሽ።
እድለኛ ከሆንኩ እናንተ ጋር ቅጠሩኛ።
ምን ችግር አለ? CV ሽና የስራ ልምድሽን ይዘሽ ነይና የሆነ ቦታ እንፈልግልሻለን።
ወይኔ ታድዬ! የስራ ልምድ አዲስ ምሩቅን ወደ ስራ ዓለም ከመግባት የሚያግድ ብቸኛው እንቅፋት። እኔ ያልገባኝ ያለው ለምን እንደ ሁሉም ድርጅት በአነስተኛ ክፍያ entry level ስለሌለው በመስራት መስሎኝ የስራ ልምድ ማካበት የሚቻለው። ስራ አጥነትን ዜሮ ለማስገባት ቀላሉ መንገድ ትናንሽ ፕሮጀክቶችን አሰርቶ የስራ ልምድ የሚሰጥ ተቋም ማቋቋም ነው እንጂ ሁሉንም ስራ ለትልቅ ተቋራጮች ጨረታ በመስጠት አይደለም። የእናንተን ቁርስ ከማምጣት የዘለለ ምንም ልምድ የለኝም። ነገር ግን የምትሉኝን ሁሉ በስርዓት እሰራለሁ።
አንተ ጎረምሳ፣ ማንን ነው ጉማሬ ያልከው?
እኔን ነው እቴጌ። አልፎልኝ አይጦኝ ዝናብ ከሚመታኝ ጎማሬ ሆኜ ውሃ ስጋልብ ብኖር ይሻላል ብዬ እኮ ነው።
ተባለ እንዴ? አንዳንዴ ሰላማዊ ሰራተኛ ሌላ ጊዜ ደግሞ የሌለብህን ደም ግፊት፣ ስኳርና kwashiorkor የሚያስነሱብህ ባዳ ይሆኑብሃል። ሌላ ፍጥረት ከሌላ universe የመጡ አውሬ ነው የሚመስሉ። ቢሆንም ግን እንደ እናትነቴ ሲያስፈልግ መክሬ፣ አልሆን ሲል ደግሞ ተቆጥቼ፣ ከዛም ከፍ ካለ ደግሞ በቡጢ ነርቼ ስነ ስርዓት ማስያዝ ከኔ የሚጠበቅ ግዴታ ነው። እና አናግሬ ሳልጨርስ ጥለኸኝ ሄድክ።
ስራ ይቀድማል ብዬ ነው። ስላረፈድኩ ተጣድፌ ነው።
ሰበብ ከማብዛት በጊዜ መነሳት።
ሞቶ መቅረትም የተሻለ አማራጭ ነው።
ይኸውልሽ ሚሚ፣ confidence ሽ እና ሀሳቦችሽ ጥሩ ናቸው። ነገር ግን እኛ ያለ ስራ ልምድ አንቀጥርም። እኔ የምለው septic tank ኡን ከፊት እናድርገው ከኋላ?
የተስማማን መስሎ መሀል ላይ የምናደርገው ከሆነ የ footing pad ኡን ቦታ ያጣብበዋል።
እንዴት ሆኖ? አራት ማዕዘን መሆን የለበትም። ጠበብ ብሎ ብናስረዝመውስ?
For the love of God በረንዳው ስር አድርጉት። Easy in, easy out።
እንዴት ይሄን ማየት ያቅታል?
የአንተ አይን ግንባር ነው።
እሺ ምግቡ እንዳይቀዘቅዝ አምጣው።
ከዚህ በኋላ ሽሮ እንደምታመጣልን አውቃለህ አይደል?
አንድ ምግብ።
ወዴት ወዴት?
ቡና ልሰራ ነው። ዞር በልልኝ።
ማን ነው ያለ ቀጠናችሁ ገብታችሁ እንድትፈተፍቱ የፈቀደላችሁ? ደግሞ በየትኛው እሱ እውቀታችሁ ነው ከማሽን ጋር የተዛመዳችሁት? የማሽን ስራ እውቀት ይጠይቃል። Art ነው፣ ቲያትር።
እንደዛ ከሆነማ አርቲስት ሆነናል ማለት ነው።
ማን አርቲስቱ? አንተ ጠጅህን ልሰህ ተጋድመህ ስታረፍድ እኛ ነን ከጠዋት ጀምሮ እየተጋገዝን ስንሰራ የነበረው። አሁን አርፍደህ መምጣት ሳያንስ ራስን አትቆልልብን።
እናንተ ስትሰባሰቡ ጥፍሬ ቀሚሴ ከሚል ከዘለላችሁ የሰው ስጋ ስትዘለዝሉ ነው የምትውሉት።
ኧረ ስጋ አልዘለዘልንም። ስለ አንተ ነው ስናወራ የነበረው።
ለካ እዚህ ተሰባስባችሁ ሴራ ስትሸርቡልኝ ነው የቆያችሁት።
ኧረ ስራችንም ስንሰራ ነበር።
አሁን የምትሰራላት ከሆነ ስራላት፣ ካለበለዚያ ዞር በል፣ ራሳችን ገብተን እንሰራለን።
የእናንተ ስራ ከምን ልታዘዝ የማያልፍ ማንም የአጋጣሚ አርቲስት በስደት asylum ኡ እየጠበቀ የሚሰራው የመሀይም ስራ እንደሆነ ታውቃላችሁ።
አሁን ቡና እንጂ green card የጠየቀ የለም። ኢሚግሬሽን ይመስል 20 ጥያቄ መጠየቅህን አቁምና የታዘዘችውን ስራላት።
በእናትህ ቶሎ ስራልኝ፣ customer እየጠበቀኝ ነው።
ለእኔ ሲል ለምን ንጉሥ ከደጅ ቆሞ አይጠብቅሽም?
ለእኔ customer ኤ ንጉስ ነው።
ንግስና ከውስጥ ነው፣ ዘውድ ባጠለቀ አይደለም። አንቺ ግን ጆተኒ ይመስል አምስትም አስርም አስቀምጦልሽ የሄደውን በሙሉ አንግሰሽ ትችዋለሽ።
ባሪያ ጌታውን አይመርጥም።
ባሪያ ጌታውን አይመርጥም ማለት የተወሳሰበ ነገር የለውም። በስራ ዓለም ላይ ያሉ ሰዎች ተቀጣሪዎችና ቅጥረኞች ናቸው። እኔ management ትምህርቴን እንደጀመርኩ library ውስጥ ማንችሎት ከሚባል ልጅ ጋር ተዋውቄ አንቅቶኝ ነው። በዲግሪ ተመርቄ ተቀጣሪ ከመሆን የራሴን ስራ መስራት ስለመረጥኩ ነው መስተንግዶ ሙያ ውስጥ የገባሁት።
እኔ እኮ ግርም የሚለኝ ቀን ቀን ስንሰራ የዋልነውን ማታ ማታ ስንካፈል አይ ይቅርብኝ ይበዛብኛል ስትል ሰምተና አናውቅም። አሁን ትንተናውን አቁምና የታዘዘችውን ስራላት።
የወረደ ቡና ነው የታዘዘው።
የጠየቀሽ የለም። ቆይ ግን እዚህ ቤት የኔ ቁጣ መች ነው የሚሰማው?
ትእዛዙን ነው እኔ ነገርኩ። Customer ኤ ሳጅን ነው።
እና እኔ አሽከሩ ነኝ እንዲህ እንደፈለገ የሚያዘኝ?
ለቀባሪ ያረዱት። ለቀባሪ ያረዱት ማለት ለምሳሌ አንተ ቀብር ላይ ሆነ መጥተው መርዶ ሲያረዱ ማለት ነው። ለማን ነው ማልቀስ ያለብህ? ለምትቀብረው ሰው ወይንስ መርዶ ለተረዳው ሟች? ህይወት የተወሳሰበ ነገር ነው። ለምን እንደሆነ አላውቅም፣ ሰዎች ህይወት ጥቁርና ነጭ ናት የሚሉት። ህይወት በቀለም የምትገለጽ ከሆነ ሐምራዊ መሆን ትችላለች። ምን ሆነሽ ነው?
የስራ ልምድ ከዛፍ ላይ የሚዘንብልን ሾላ መሰላቸው እንዴ? Consultant ኦቹ ቢሮ ሄጄ ያለ ስራ ልምድ አንቀጥርም አሉኝ።
ምንድነው ተቀጣሪ ለመሆን መሯሯጥ? ሚሚ፣ የራስሽን ቢዝነስ ነው መጀመር ያለብሽ።
ለቀባሪ ያረዱት።
ወይኔ ከግርማ ጋር ያሉት ልጆች የፈረደባቸው።
ባክሽ የተበላች እቁብ ናት።
እንዴ ምን በወጣቸው? የሆነ ነገር አድርገን አጭበርባሪ መሆኑን መናገር አለብን።
ተይ ባክሽ፣ በደንብ ሲዘርፍ አሪፍ tip ነው የሚተውልን። ባለፈው እንደውም ያቺን ዳያስፖራ የቤተሰቦቿን ቤት በርካሽ ካሻሻጣት በኋላ አሪፍ tip ትቶልሽ አልሄደም?
እሱማ
ከወር በኋላ ገንዘብ ጨምራ የራሷን ቤት ካገዛዛት በኋላ ብር ጥሎ ሄደ እስኪመስለን ድረስ አላንበሸበሸንም?
እኮ ወድቆበት ነው ብዬሽ ነበር።
እስኪ እንደው የሰው ኪስ መበርበራችሁን አቁሙና ስለ ራሳችሁ ተጨነቁ። ሚሚ፣ የትናንትና ሂሳብሽ ልክ አይደለም። 480 ብር ጎሎሻል።
አንቺ ነሽ ስለ ብር እያወራሽ አስታወሻት።
አውቀሹ ነበር?
መጉደሉን አውቄያለሁ፣ አጎዳደሉ ነው ያልተገለጠልኝ።
ሞናሊዛን ስመለከታት አልገለጥልኝ እንዳለው abstract ነው የሆነብሽ።
በይ note ሽን ሳምሪ ትይልሽ። Art ለመረዳት ባትበቂም ቁጥር ላይ ግን ጥሩ ነሽ።
ጉዳዩን ለመጨረስ ያሉትን ብር ነው መክፈል ያለብን።
እንዴ 80,000 ብር ቢኖረኝ ምን ልመና ውስጥ አስገባኝ? በህጋዊ መንገድ አልጨርሰውም ነበር እንዴ?
ወይ ጉድ! አሁንም በህጋዊ መንገድ እኮ ነው የምንከፍለው። አልገባሽም እንዴ? ልዩነቱ ደረሰኝ ስለማይሰጡን ብቻ ነው።
ጉቦ መክፈሌ ሳያንሰኝ ጭራሽ ደረሰኝ እንዲቆርጡልኝ ማስበህ ነበር?
ግድ የለሽም። ጉዳዩ እስኪጣራ የ1 ሚሊዮን ብር ሱቅ ታሽጎ ከሚቀመጥ በ80,000 ብር መገላገል ይሻላል። ደረሰኙን በኋላ በአግባቡ ስንቀጣ ይሰጡናል።
ወንድሜ ሙስና እንድትዳፈር እንድታበረታታት አይደለም የቀጠረችህ።
ምን እያልሽ ነው? አልገባሽም እንዴ? ይህ አሰራሩ ነው። ሁሉም ሱቁ የታሸገበት ነጋዴ እንደዚህ ነው የሚሰራው።
ወይ ጉድ! እኔ ጉቦ መክፈል አልፈልግም እልሃለሁ፣ አንተ ግን ጭራሽ ግዴታ አድርገኸው አረፍክ።
ይኸውልሽ የኔ እህት፣ አሁን የተጠየቅሽውን ክፈይና መጥተው ሱቅሽን ይከፍቱልሻል። አንቺም ስራሽን ስሪ። በኋላ ነገሩ ተጣርቶ የምትቀጪውን በአግባቡ ደረሰኝ ተቆርጦልሽ ትቀጫለሽ። አሁን የምትሰጪው ጉቦ ስጦታ ሳይሆን እንደ ቅድመ ክፍያ ነው ማሰብ ያለብሽ። ዛሬ ደግሞ የሚያስተናግድም የለም እንዴ? ምንድን ነው ይሄን ሁላ ሰዓት ተቀምጠን እናንተ ደስ እስኪላችሁ መጠበቅ አለብን ማለት ነው?
አሬ ምን ደስታ! እኔ ለራሴ ሂሳብ የጎሎብኝ ነርቬ ተነክቷል።
ነርቭ እንዳለሽ ማወቅሽ ራሱ አንድ ነገር። በሄጃው ሜኑን አምጪልን።
ሜኑ እንደሌለን ታውቃለህ።
ይህ ቤት ግን እንዴት ነው የተበላሸው?
በባዶ ሆዳችሁ ለጤና ጥሩ አይደለም።
ግርማ ምን ነካ? ልጅቷ ምን ታርግ?
ኧረ ተያቸው እባክሽ። እነዚህን እንደዚህ ጮኸሽ ካላስደነበርሻቸው ስራቸውን አይሰሩም። አታያቸውም እንዴ እንዴት እንደሚያንቀላፉ?
እቴጌ ማጀት መስራቴን የምወደው መብቱን ማስከበር እንጂ ግዴታውን መወጣት እንዳለበት ስትነግረው የማይሰማ customer ን ልክ የማስገባት ስልጣን ስላለኝ ነው። Customer ኡ እኛ ላይ እንደፈለገ ጆሮአችን እስኪበጠረቅ ሲጮህ መስሚያችንን ደፍነን ጩኸቱን ያለመስማት መብት እንዳለን እንኳን አያውቅም። ዝም ብለህ አስበው እስኪ፣ መረጃ desk ላይ ሄደህ ስለጠየቀው ጉዳይ information የለንም ሲሉ ገባ? ስነ ስርዓት እስክትይዝ ድረስ አላስተናግድም።
አንቺ እንዴ! አረ customer አክብሪ። ይህ ቤት ለየለት ማለት ነው። አየሽ አይደለ ንቀቷን። ቆይ ማናጀር የላቸውም እንዴ?
ግርማ ምን ነካ? ተረጋጋ እንጂ።
ገንዘቤን ከፍዬ ለምበላው ምግብ እየተገለማመጥኩ እንዴት ነው የምረጋጋው? ስድብ እኮ ነው የቀራት።
ወይኔ አንተ ልጅ ምን ባደርግህ ይሻለኛል?
የልቤ ንግስት እንዳረኩሽ አንቺም የልብሽ ንጉስ አርጊ። በልብሽ ዙፋን ላይ አስቀምጪኝ። እሱም ብቻ እንድታረግልኝ ነው የምፈልገው።
ቆይ እዚህ ምን ልትሰራ መጣ?
አንቺ የሌለሽበት ዓለም ለእኔ ገሃነም ነው። ያለ አንቺ መኖር አልችልም። እባክሽ ጥለሽኝ አትሂጂ።
ለትምህርት እኮ ነው ክፍለ ሀገር የምሄደው።
ለምንም ይሁን አብሬሽ እመጣለሁ።
ቆይ እስከ መቼ ነው እንደ ጥላ የምትከተለኝ?
ፍቅሬን ተቀብለሽ እስከምታገቢኝ ድረስ።
ሰውዬ እባክህን አታለቃቅስብኝ። ለምን እንቅፋት ትሆንብኛለህ?
በፍጹም እኔ የአንቺ እንቅፋት ጠራጊ እንጂ በፍጹም የአንቺ እንቅፋት ልሆን አልችልም።
ጥሩ፣ እንደዛ ከሆነ አንድ ነገር እንድታደርግልኝ እፈልጋለሁ።
ምን? እኔ ለአንቺ ነፍሴንም ቢሆን ያለ ስስት እሰጣለሁ።
ነፍስ ምን ትሰራልኛለች?
እንደፈለግሽ፣ ስጋዬም ቢሆን ያንቺ ነው።
የእውነት የምትወደኝ ከሆነ እዚህ ሁነህ ማጀት ውስጥ የሚፈጠረውን ነገር በመከታተል ዓይንና ጆሮ እንድትሆነኝ እፈልጋለሁ።
እስከ ዛሬ እቴጌ ማጀት የማልጠፋው ለአንቺ ስል ነው። ከዚህ በኋላ አንቺ ከሌለሽ እኔ እዛ ቤት ምን እሰራለሁ?
ይህንን ማድረግ ከቻልክ ስመለስ ፍቅርህን እቀበላለሁ።
የፈለግሽውን አደርጋለሁ። ምን ምን እንዳደረግልሽ ነው የምትፈልጊው? እከታተልልሻለሁ።
ይኸውልህ በተለይ ያችን ሊዲያ የምትባለው መሽቆቅ ምኗም አያምረኝም። እግሬ ሲወጣ ጠብቃ ምን አይነት ተንኮል እንደምታስብ አይታወቅም። ስለዚህ እሷን በደንብ ሰልልልኝ።
እሺ፣ ሊዲያን ግን እንዴት አድርጌ ነው ምሰልላት?
ምን ችግር አለው? እንዳለመድከው እሷንም ወደድኩሽ ብሎ መመናቸክ ነዋ። በዛውም private investigator ነትም ይታያል።
ምን? ሊዲያን?
አይ አይዞህ ቴዲ፣ ጣፋጩን ፍሬ ለመብላት አስቀያሚውንና ቀፋፊውን ነገር በትዕግስት ማለፍ አለብህ። ጠንከር በል።
እኮ እኔ ሊዲያን አፈቀርኩሽ ልላት?
እንደውም ነገሮችን ቀለል እንዲያደርግልህ አንድ ሁለት ጎንጨት ብለህ ብትሄድ ጥሩ ነው።
እሺ፣ ባይሆን በሞቅታ አይን እያየኋት ይሻላል።
አሁን ከገባንበት አጣብቂኝ የእሱ አንተን አለመስማት ነው እንደዚህ የሚያስጮክ።
ክብሬ እኮ ነው የተዋረደው። በክብሬ ደግሞ ምንም አይነት ድርድር አላውቅም።
ጀለሴ፣ አፍህን መክፈትን ካላቆምክ እንደ በሶ ነው የሚበጠብጠው። ዝም ብለህ በስነ ስርዓት የምትፈልገውን አዘህ ብትበላ ነው የሚሻል። እዚህ ቤት ደግሞ ዛሬ የሚታዘዝ የለም እንዴ?
ይሄ ሁሉ የእነሱን ዝላልነት እኮ ነው። ምን ሚሰማ አለ ብለህ ነው?
እነሱ ባይሰሙን አንድዬ ይሰማናል። ዝም ብሎ ተግቶ መጠየቅ ነው የሚያዋጣው። ምን ታፈጣል? ሰርቄ አልመጣው አርፈህ የቀረበልህም ብላ። ወይኔ ቴዲ፣ የማንም ሆዳም መጫወቻ ሆኜ ልቅር? ቀጠራ መሰለህ እንዴ? ደግሞ ይገላመጣል። ደሞዝ የምከፍልህ እኔ ነኝ። እሺ የህዝብ አገልጋይ ብላ። እኔም ወድሽ የአይኔ ናፍቆት እንዴት ነሽልኝ? እዚህ የማንም ውሻ ሲገላምጠኝ ደረሽልኝ።
እኔ እዚህ የቆምኩት customer ኦቼ ከስድብና ከግልምጫ በጸዳ ሁኔታ ተመግበው እንዲወጡ ነው። ማንም ይሁን ማን መሰደብ የለበት። የሰው ልጅ ሰው በመሆኑ ብቻ ሰብአዊ ክብርና ፍቅር ይገባዋል ብዬ አምናለሁ። ምንድን ነው ቄራ እንደገባች ፍየል እንደዚህ የሚያስጮኸ? Customer እየረበሽክ እኮ ነው።
እኔስ customer አይደለሁም እንዴ?
ኧረ ነግ በአንተ አይደል እንደ ቤት የቆመው?
ታዲያ የኔ ጭንቅላት ሲረብሽ ማን ያሰበልኝ ሰው አለና ነው ሰው እንዳትረብሽ የምባለው? ነው እኔ የእንጀራ ልጅ ነኝ ማለት የእንጀራ customer ነኝ ማለት።
አንተ አፍህን ዝጋ ወደዛ።
ባልዘጋስ ምን ልታመጪ ነው?
አሽቀንጥሬ ነው የምወረውርህ።
እሺ በቃ ዝም እላለሁ።
እዚህ እየሰከሩ መምጣት ሙያ ያደረግከው እንዴ? ለምን የእውነት ስራ አትጀምርም?
ጠበቃ በመሆን ጎዳና ላይ 4 ዓመት ከተጓዝኩ በኋላ ፍቅር ያስያዘችኝን ልጅ ፕሮፌሰሬ ሲያማግጥብኝ ደረስኩበት። ቅሌቱን ፎቶ አንስቼ anniversary ውን ሲያከብር በፕሮጀክተር ለቀኩበትና ዘመድና ቤተሰቦቹ ፊት 80ውን አስቀደድኩት። እውነት ለመናገር ዩኒቨርሲቲ ውስጥ እጁ ምን ያህል ረጅም እንደሆነ አላወቅኩም ነበር። ብቻ ለመመረቅ ሩብ ጉዳይ ሲቀረኝ ሁለተኛ ወደ ዩኒቨርሲቲ እንዳልመለስ ተደርጌ ተባረርኩ። እኔም ቅሌታሞችን ማደን መክሊቴ አድርጌው private investigator ሆኛለሁ። አሁን ይሄ ቅሌታም አዳኝ የተሰኘው ስራ ከየትኛው ስራ ያንሳልና ነው ማንም እየመጣ የሚገላምጠኝ? ቅሌታም አዳኝነት የተከበረና የሚፈራ ስራ ነው።
Hi ቴዲ፣ ዛሬ ደግሞ በጠራራ ፀሐይ ተጠናቀን የመጣኸው?
አልኩ ባይ። አሁን በአንቺ ቤት ቅኔ ተናግረሽ ልብሽ ውልቅ ብሏል።
ዝጋ አንተ። የምታዘው ነገር ከሌለ በሩ ያው ቀጥ ብለህ ውጣ።
እሺ፣ ሽሮ ፍትፍት ተፈርሹ።
ለ hangover ማስለቀቂያ ቲማቲም ቁርጥ በበረዶ፣ ከዛ ቀዝቃዛ ፓፓዬ ጁስ ከአንድ ጠርሙስ አረቄ ጋር አትፈልግም?
አንቺ እኮ ብቸኛ ልባውቋም የልባው ልቋም ሴት ነሽ።
እየሰደበኝ ነው?
አይ ስም እየመረጠልሽ ነው።
አንቺ ደግሞ የማቃጠር expert እኮ ነሽ።
ባይሆን እኔ ሰደበኝ።
አንተ ስነ ስርዓት ምን ሆነህ ነው የምትሰደበው? ግን ምን ብሎሽ ነው?
አሁን እሱን ላንቺ ለማስረዳት በጣም ከባድ ነው። ሌላ ጊዜ ከቅጠሉ እስከ ስሩ ድረስ አስረዳሻለሁ።
ነገሩ ሳይገባሽ ጥብቅና የቆምሽው ቢገባሽማ ዳኛ ሆነሽ ስቅላት ታስፈርጅብኝ ነበር ማለት ነው።
ኧረ እኔ በሞት ፍርድ አላምንም። ደግሞ እኔ ማንኝና ነው በፈጣሪ ስራ ጣልቃ የምገባው?
በቃ እኔ አሁን ትዕግስት ያልቋል። ሰውዬ በምን ተዋረድኩ እንዳትል ቀጥ ብለህ ውጣ።
አንቺን ከማፍቀር ውጪ ሌላ የሰራሁት ምን ውርደት አለ?
አንተ አፍህን ዝጋ።
ዛሬ በምን ተዋረድኩ እንዳትል።
ማፍቀሬ ነው ውርደት?
ሰውዬ አንተ ግን እንዴት ነው እንደዚህ የምትዳፈረኝ?
ማፍቀሬ ነው ድፍረት?
መጀመሪያ ከማፍቀር በፊት ማፈር ልመድሽ።
ለምኑ ነው ማፍረው?
ለነገሩ በጠራራ ፀሐይ መስከር አንተ ጋር ክብር ነው።
ድሮም ለፍቅር መንበርከክ ቅሌታም እንደሚያስብለኝ ያውቃል። እኔ በፍቅርሽ ቃጠሎ ብነድ እንጂ ለምን ብዬ ስጠጣ ውላለሁ። እስቲ መልሰሽ አፍቅሪኝና መጠጥ እንደማላቆም እኔ።
ኧረ በእናትሽ አፍቅሪው። ይህን የመሰለ ልጅን በመጠጥ ሲቃጠል ለምንድን ነው የሚኖረው?
እዚህ ማጀት ውስጥ እንደ ሳምሪ አስተዋይ ሴት የለም ስል የሚያምረኝ አጥቼ ነበር።
ሰማሽ? ነፍሷን ይማረውና አያቴ አንቺ ቀልበ ቢስ ቀልብ ግዢ ማስተዋል ብልህነት ነው ትለኝ ነበር። አሁን ላይ አስተዋይነቴን የሚረዳልኝ ሰው ማግኘቴ ተመስገን ነው።
ሚሚ ምን ሆነሻል?
ምን አይነቱ ነው ታውቂያለሽ? ግን እቴጌ አንዳንድ ሰው ስታከብሪው ገረድ የሆንሽ ነው የሚመስለው። ፍጹም ክብር አይገባውም።
ክብር ካልወደደለት ታዲያ ለምን የውርደት ማቅ አታከናንቢው?
አይ እቴጌ አንጀት አራስ እኮ ነሽ። የልብ አድረስ የሆንሽ ናት።
አንቺ ደግሞ ልብ አድርቅ የሆንሽ ልጅ እንደ ፋርማሲ ባብ ዝም ብለሽ ጠመጠሚብኛለሽ እንዴ? ሁለት ሰዎች ሲተቃቀፉ ምን ያህል ጀርም እንደሚያጋሩ አታውቂም?
አላውቅም። Medicine አልተማርኩም።
እንደው 5 ዓመት ሙሉ engineering ስትማሪ library ውን አይተሽው ታውቂያለሽ?
እንዴ እቴጌ አምኖ የሚቀጥረኝ አጣው እንጂ እኮ በማዕረግ ነው የተመረኩት።
ምርቃትም ያለ ቦታው እርግማን ነው።
እኔ እቴጌ ምንም ብትይ ከልብሽ እንዳልሆነ አውቃለሁ። ይልቁን አሁን ቁጣዬ ሳይበርድ ለዛ ክብረ ቢስ ልሂድለት። አሁንስ ጥጋብ በረደልህ?
አዎ በርዶለታል። እኔ የምልሽ አለ
ውሃ ምን ያደርግልሻል? ምግብ ብንበላ ይሻላል።
እኔ ስለተቃጠልኩ ውሃ ይሻለኛል። አንተ ከፈለክ ምግብ መብላት ትችላለህ።
የኔ እናት የመቃጠልሽ ምክንያት ይገባኛል።
ይኸውልህ ግርማ፣ ከአሁን በኋላ ጉዳይን ራሴ እጨርሳለሁ። ጉዳይ አስፈጻሚ አያስፈልገኝም።
Yes።
ከስራ እያባረርሽኝ ነው እንዴ?
የአንተ አይነቱ አይደለም ከስራ ከሀገርም መባረር አለበት።
ቆይ ለምንድን ነው የምታባሪኝ?
እኔ ጉዳይ አስፈጻሚ እንጂ ከሙሰኛ ጋር የሚያደራድረኝ የሌባ ባንዲራ ያዥ አያስፈልገኝም።
ውሃ ነው የሚበላሽ። እንደኔ አይነት ጉዳይ ገዳይ የትም አታገኝ።
አንተ አይደለም ጉዳይ ትንኝ ያገልም።
የእጅን ያገኘው
ወሬኛ ቤንቻውን ትናንትና ሳልከፍል ረስቼው ነው የሄድኩት።
ወይ ግርምሽ፣ ነፍስ እኮ ነህ። የጎደለው ብር ታገኘ።
ተገላገልሻ?
ያደለው ይደሰታል። እኔ እዚህ በውሃ ጥም ልሞት ነው።
ውይ ቴዲ ጋል ብለሻል እንዴ?
አንድ ቦታ ተሰብስበው ምንድን ነው የሚሰሩት? በል ቶሎ ጥራቸው።
እሺ። ሳምሪ፣ ሚሚ፣ ሰይጣናዊት የት ጠራችሁ?
አንድ ሰው ለማስተናገድ ሶስታችሁ ምን ታደርጋላችሁ?
ኧረ አንድ ሰው አይደለም እሱ ህዝብ ሆኖ ነው የመጣው።
የብሶት ማዕድ ሲያዥጎደጉድባት ብቻዋን አችለውም ብዬ ነው የተደረግኩለት።
እና እናንተ የትኛው NGO ናችሁ የእሱን እንባ የምታብሱለት?
ያንቺ ነና customer ሁል ጊዜ ልክ ነው ትይን የለ?
አዎ እቴጌ፣ እኔ የምለው አረቄውን ሰጠሽው?
የምን አረቄ ነው?
እንትን ሻይ በኮረንቲ ከፈለገ ብለን ነው።
እና customer ኡ ምንድን ነው የሚላችሁ?
ሰክሮ ነው የመጣው። ለምን ተጨማሪ አረቄ እንደምንሰጠው ነው ግራ የገባኝ።
ተጨማሪ አረቄ ብቻ ሳይሆን ተጨማሪ ህጎችን ማውጣት ይኖርብኛል።
እንዴ ለምን?
እና የማንም ሰካራም ማጀቴንና customer ኦቼን ሲረብሽ እጄን አጣጥፌ መቀመጥ አለብኝ?
እንዴ ለምን እጅሽን አጣጥፈሽ ትቀመጫለሽ? ሄደሽ biceps፣ triceps እና ቦክስ ያንሳሰሪበትም።
እቴጌ ይሄ ለራሱ አንድ ሐሙስ የቀረው እጅሽ ላይ ሰበብ ነው የሚሆንብሽ። ቋሚ customer ስለሆነ እኔ ራሴ ጨርሰዋለሁ። ከአቅሜ በላይ ከሆነ ጠራሻለሁ።
እንደምታውቁት ቤተሰቦቼ አስተናጋጅ መሆኔን ስለማያውቁ ከነዚህ ሰዎች ውስጥ አንዳቸው እንኳን እዚህ ማጀት ከመጡ እንደ ንጋት ዶሮ ኩኩሉ በማለት የ emergency button ኣችሁን ማጮህ እንዳትረሱ። ይሄ ግለሰብ ማን ነው?
ያጎትሽ ልጅ ነው።
እቺስ?
የአክስትሽ ልጅ ነች።
ጀርመን ነው ያለችው። የ online medical coding ተማሪ ናት።
እንዴት አወቅ?
UN ልትይኝ ትችያለሽ። I know people።
የፌስቡክ ጓደኛክ ናት?
ምንድን ነው አንቺ ጠንቋይ ትቀልቢያለሽ እንዴ?
አክስቴ። ውይ ሚሚ፣ አሁንስ ቤተሰቦችሽ ዘመዶቼን እየመሰሉኝ ነው።
ለምንድን ነው ግን ሁሌ በየሁለት ሳምንቱ እንደ አዲስ የቤተሰቦችን ፎቶ የምታሸመድጅን?
ትቀልጃለሽ እንዴ? ወንዶቹ ጺማቸውን ያሳድጋሉ፣ ፀጉራቸውን ይቆረጣሉ ወይ በደም ይመለጣሉ።
ሴቶች ደግሞ ፀጉራቸውን ቀለም ይቀባሉ፣ ጥፍር ይተክላሉ፣ human hair ይነቅላሉ።
ያገባሉ፣ ይፈታሉ፣ ሌላው ቢቀር ያፋታሉ።
መጨረሻ ላይ ካለች ውጪ አንዳንዴ ጥሩ ትቀልዳለች። ብዙ ጊዜ ግን twisted የሆነ sense of humor ስለሆነ ያላት ብዙ ሰው አይረዳትም። ነገሩ ወዲህ ነው። በ15 ቀን ውስጥ ብዙ ተአምር ይፈጠራል። አንድ ህንፃ foundation ወጥቶለት ያልቃል። በ15 ቀን ውስጥ ሀገር ሲለማም ሀገር ሲጠፋም አይተናል። በ15 ቀን ውስጥ ራሽያም ጦሯን ይዛ ዩክሬንን ተቆጣጥራለች። ስለዚህ እንደ አንድሮይድ በየሳምንቱ ባላረገውም እንደ ሰው ግን በየ15 ቀኑ update ማድረግ እንዳለብኝ አምናለሁ። እቺ ማናት?
ባዮሎጂ አስተማሪሽ።
ወይኔ ሚሚ፣ በደንብ ያት እስቲ። አየሽ አይደል ሳምሪ፣ ለዚህ ነው በየጊዜው ፎቶቸውን ማሳየት ያለብኝ።
አወኳት፣ እናትሽ ነች።
አሁን እዚህ ፎቶ ላይ ያለችው ሴትና እናቴ ምናቸው ነው የሚመሳሰለው?
አዎ፣ እሷ ቆንጆ ነች። እናትሽ ግን ፈርዶባቸው ቁርጥ አንቺን ነው የሚመስሉት።
ማናት?
የእድራችሁ ሰብሳቢ።
ማናት?
እቺ ደግሞ ኬቢ ናት። የአክስቴ ልጅ ናት። የፀጉር style ሏን በየጊዜው እንደ ጫማ ነው የምትቀያይረው። ነገሩ ዱባይ ስለሆነ የምትኖረው ለጠቅላላ እውቀት እንጂ ብዙ አታስፈልጋችሁ።
ግን ይህን ሁሉ ፎቶ በቃላችን ከምታሸመድጅን ለምን አትለጥፊልንም?
እቴጌ ማጀት እንኳን የሚሚ ቤተሰቦች አይደሉም የምግብ ዝርዝር እንኳን አልተለጠፈም።
ዊ በእናታችሁ ድራማ አታብዙ። ፎቶቹ እዚህ ጋር ይቀመጡ፣ ጊዜ ሲኖራችሁ እየመጣችሁ አጥኗቸው።
ቤት እንዳትወስዳት።
እየባለፈው አለኝ። እቺ ደግሞ የበሰለ እንኮ ይመስለ የለ እንዴ?
ሳምሪ፣ ቤተሰቦቼ ኢንጂነር እንጂ አስተናጋጅ መሆኔን ስለማያውቁ ከእነዚህ ሰዎች መካከል አንዳቸው እንኳን እዚህ ማጀት ከመጡ
ኩኩሉ
ትክክል እንደ ንጋት ዶሮ ትቀውጡታላችሁ።
ለምን ግን እንደ ውሻ ውው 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 አንልም?
እንዴ ምን ምርጥ ከሆነማ ምጮ እንደ ድመት ነው።
ሚያው ሚያው።
በቃ እኔ ፈረስ ነኝ።
አሁን ስላንተ የተሻለ አውቄያለሁ።
አይቻልም። እንደ ዶሮ ብቻ ነው የምጮሁት። እኔ እኮ አርቄ የማስብ ሰው ነኝ። ከ alarm ኤ ጀምሮ አፋጣኝ እርምጃ የሚያስፈልጋቸውን ነገሮች በሙሉ በዶሮ ጩኸት ነው የምተገብረው።
Subconscious programming ይባላል። The 5 Second Rule መጽሐፍን አንብቡት።
ሚሚ ሂጂና የትናንትናውን ዕቃ አምጪ።
በቃ አንቺ አይሞላልሽም አይደል? እንዴት በአስቸኳይ እፈልግሻለሁ ብዬሽ እንዴት ትቆያለሽ?
ሚሚ እኮ ናት የቤተሰቦቿን ፎቶ እያስጠናችን ነበር። ድንገት እንኳን ቢመጡባት ምልክት ለመስጠት እንዲረዳን ብላ ነው። ያው የተጠርጣሪዎቹን ፎቶ ማወቅ ስለነበረብን ነው።
የእሷ መዋሸት ሳያንስ ልክ ጀብድ እንደሰራች ደግሞ እናንተም አይዞሽ ትሏታላችሁ አይደል?
አያድርስ ነው እንደው አያምጣብሽ። ያረጀ ፈረስም እኮ ወዶ አይደለም መሀል መንገድ ላይ የሚቆመው።
በይሽ አሁን ለማንኛውም የጠራውሽ አክስቴ ሞታ ለቅሶ ደርሼ እስክመለስ ድረስ ቤቱ እንድትቆጣጠሪ ነው።
ውይ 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 አክስትሽ ሞቱ እቴጌ። ውይ እናት እኔን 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 እኔን
ይቺ አንቺ ቀጣፊ ታውቂያታለሽ።
እንደው ግን እንደው ምን ሆነው ነው እንደው?
109 ዓመት ሆኗት።
ኧረ እንደዛ ነው እንዴ? አይ እንደዛ እስከሆነ ጥሩ። በቃ እቴጌ ይኸውልሽ፣ ስለ ማጀቱ ምንም ነገር እንዳታስቢ። አንቺ ሄደሽ አክስትሽን ቀብረሽ አዘንሽን አዝነሽ ተረጋግተሽ ተመለሽ። ስለ ማጀቱ ነው ያለው። ምንም ነገር እንድች ብለሽ እንዳትጨነቂ።
እሺ ጥሩ። ገንዘብ እንዳታጠራቅሚ። ጠዋት ጠዋት እየሄድሽ ባንክ አስገቢ።
ያው ይሄም የትናንትና ነው። ሮጥ ብለሽ አሁን አስገብተሽ ነይ ቶሎ በይ።
እሺ። እንዴት አደራችሁ?
ሰላም ሚሚ።
አድሮ ነው።
ታውቂው የለ።
ለዛ ነው የተሳሳተው። እንዴት ነው ባለ አራት ፎቅ ህንፃ በቪላ foundation የሚቆመው? አሁን ይህንን ጭንቅላት መቅጠር አትፈልግም?
ደስ ይለኝ ነበር ሚሚዬ። ነገር ግን ከ partner ጋር መስማማት አለብኝ። ምንድን ነው? Quantity ን ስትሰራ ተሳስተሃል።
ቀጭን ሻይና ውሃ አምጪልኝ።
እሺ፣ እንተዋወቃለን አይደል?
አይ አታውቂኝም።
የሆነ ቦታ አውቅሻለሁ።
ይሆናል።
እስቲ በእናትሽ የት እንደማውቅሽ አስታውሺ። አብረን ተምረናል?
አይመስለኝም። ወደ ስራሽ ተመለሽ።
እሺ እመለሳለሁ። ለትንሽ እኮ መተሽልኝ ነበር። ምላሴ ጫፍ ላይ ነች። የአእምሮ መሳሪያዎቼን መጠቀም ስጀምር ለህይወት የማያስፈልጉኝን ሰዎች delete ሳደርግ አጥፍቻት ይሆናል። ምናልባት ትምህርት ቤት ውስጥ የጻፍኩትን የፍቅር ደብዳቤ ለተማሪዎች ሁሉ ያነበበችብኝ ልጅ ትሆን? አይ እሷን ደግሞ ግራ ዓይኗ ስር ቧጭሬያታለሁ። በቃ ሄድኩ። ምግብ ልዘዝልሽ? አንድ ሻይ። ብዙ ቦታ እየተመላለስኩ ለማስታወስ ሞከርኩ፣ ግን የት እንደማውቃት በጭራሽ ሊመጣልኝ አልቻለም።
ፊቷ ለእኔም አዲስ አልሆነብኝም። የሆነ ቦታ አውቃታለሁ።
እስኪ ለማስታወስ ሞክር።
Ex ኤ ትሆን እንዴ?
አይ አንተ ደግሞ እንደዚች አይነት ቆንጆ ጠብሳ አታውቅም።
አለመታደል ሆኖ እንዳለ የሚያጋጥሙኝ ሴቶች ሁሉ ውስጣዊ ውበት ነው የተጎናጸፉት። የጠጅ ቤት customer ኤ ትሆን እንዴ?
እንዴት ነው ይቺ የመሰለች ልጅ ጠጅ ቤት የምትመጣው? ምናልባት የሰካራም ልጅ ልትሆን ትችላለች።
አዎ አዎ፣ የጋሽ አለሙ ልጅ አባቷ ሲሰክር እሷ ነበረች እየመጣች የምትወስደው። አይ አይ አይደለም አይደለም፣ እሷ ደግሞ ፊቷ ላይ ጭረት ነበረባት።
እኔ ወጨርኳት ልጅ ትሆናለች።
በቃ ዝም በይ። አሁን concentrate አድርጌ ማስታወስ አለብኝ።
ቆይ ቆይ ቆይ፣ ሻዩን ቅዳልኝና ትመሰጣለህ። አስታወስኩሽ፣ የሰለሞን ex girlfriend።
አይደለሁም። ሰለሞን ማን ነው?
ሰለሞን አልቃሻው።
አይደለሁም።
እና የት ነው የማውቅሽ?
የኔት ልታውቂኝ አትችይም። እኔ ትናንትና ገና ነው ከውጭ የመጣሁት።
ከየት? ከአሜሪካ? ከአውሮፓ? ከዩክሬን?
ከዱባይ።
ከዱባይ?
ከዚህ በኋላ ሁላችሁም ያደረቃችሁን ሰብስባችሁ አምጡ።
ኩኩሉ።
ሚሚ ምን ሆኖሻል? ከነብራፊ ያመለጠሽ ሚዳቁ ይመስል የሚያስሮጥሽ።
ሳምሪን ታዘቻት አክስቴ ልጅ ናት።
እና እየተደበቅሽ ነው?
ማ እኔ ሚሚ ነኝ የምደበቀው? እቴጌ እኔ ከማንም የምደበቅ ፈሪ አይደለሁም። እሺ ችግሮቼን ሁሉ ፊት ለፊት የምጋፈጥ ጀግኒት ነኝ።
እሺ ምንድን ነው የምትለብሺው?
ቤተሰቦቼ በ engineering እንደምሰራ ስለሚያውቁ ልብሴን እያስተካከልኩ ነው።
የ engineering ምሩቅ እኮ ስራ እንደማያገኝ ሀገር ያወቀው ምድጃ ያሳረረው ጉዳይ ነው። እኔ እንደውም ጥያቄ የሚሆንብኝ በሙያዬ ስራ አገኘው ስትያቸው ማመናቸው ነው።
አይሽ አይደል እቴጌ፣ የኔ ቤተሰቦች ከጥንቸል የፈጠነ ጆሮና እንደ ሳምሪ motivation የ imagination ችግር ያለባቸው ናቸው። እኔ እዚህ ስራ አሰጪ ብሎኝ ነበር። አይዟችሁ ስራ አግኝቻለሁ ነው ያልኩት። ታዲያ ልክ ቤት ስሄድ በሬ አርደው ድግስ ደግሰው የእድሩ ሊቀመንበር እንኳን ሳይቀራቸው ጠርተው ልጃችን በ engineering ተመርቃ ስራ አግኝታለች ብለው አውጀው ጠበቁኝ። ምን ላድርግ ታዲያ?
አይፈረድብሽም። ለምን ብለሽ ታርሚያቸዋለሽ? የእውነት ዘብ አይደለሽ።
እንክት እና እድሜን በሙሉ የገዙትን የበሬ ሂሳብ ስከፍል ልኖር? ሌላውን ተይው። ላቡን ጠብ አድርጎ ያስተማረኝ አባቴ ልጁ የአስተናጋጅ ልብስ ለብሳ ቢያይ በደም ግፊት ፍንጭር አይልም።
ኧረ ተይ ሚሚ፣ አሁን ለአባቴ ጤንነት ስል ነው ያክስቴ ልጅ የምሸውደው እያልሽኝ ነው?
ኦ ቴጌኔ ቤተሰብ ማሾፊያ ሆኜ መኖር አልፈልግም። Engineering ስማር ስራ ፈት ለመሆን ቀን ከሌት በማጥናት አይንሽን አታጥፊ ያሉኝን ሁሉ ኢንጂነር መሆኔን ማሳየት እፈልጋለሁ።
እና ታዲያ አሁን እንደዚህ ለብሰሽ አሁን ምን ልትሰሪ ነው? የተሰራ ህንፃ ልትሰሪ ነው?
እሱ ቀላል ነው። ህንፃው ብዙ ስንጥቅ ስላለው እሱን ለማደስ ነው የመጣሁት።
እላያችን ላይ አይፈርስም አይደል?
ሮጦ ለማምለጥ ቢሆን ጊዜ ግን ይሰጣል። ለምን ይመስልሻል ጫማ አላደርገው?
በስራሽ ግን ልታፍሪ አይገባም። ልክ እንደሌላው ምሩቅ በተማርኩበት ካልሰራው ብለሽ እንደ ዝንጀሮ መቀመጫሽ እስኪላጥ አለመቀመጥሽ ትልቅ ነገር ነው። እውነት ግን ተደብቆ አይቀርም።
ቴጌኔ የዛሬን ለፍ እንጂ ሌላው ችግር የለም። ዋናው ኬቢ ፊት ኢንጂነር መሆኔን ማሳየት ነው።
በሉ እናንተ እናቴ አያልቅባችሁ። ምሳ ሰዓት ሳይደርስ ይሄንን ድራማሽን ቶሎ ጨርሽ።
ሚሚ፣ ኬቢ፣ ቢምቢ፣ ሚሚ ቀለሜ።
አሁንማ ምንድን ነው ያከልሽው? ምን ቢምቢ ነሽ?
መቼ ነው የመጣሽው? ትናንትና ማታ።
ኧረ እባክሽ የዱባይ መንገድ የድሬዳዋ መንገድ አደረግሽው አይደል?
ተይ እንጂ የድሬ መንገድ ሳያልቅ እኔ ደርሼ አልመጣም።
አረፍ በይ አረፍ በይ። ምን አይነት የቀን ቅዱስ ነው ያገጣጠመን።
እሱ ጋር እኮ ተቀምጬ ነበረ።
አሁን የተቀመጥኩበት ቁጭ በይ ቁጭ በይ።
እሺ ልቀመጥ። እሺ። እንዴ ቆይ ቆይ፣ እዚህ ምን ትሰሪያለሽ?
የቤቱ column crack አደረገባቸውና ሙያ ይገዛኝ ፈልገው ነው።
Wow፣ ዝነኛ ኢንጂነር ሆነሻል።
አዎ ስም ያለው ኢንጂነር ስትሆኝ እኮ ችግር ባለበት ቦታ ሁሉ የድረሽልን ጥሪ ይቀርብልሻል።
የኢትዮጵያ 911 ሆነሻል።
991።
እሺ ምን ትወስጃለሽ? ቆይ
እማንሽ አስተናጋጅ ሁለት ምግብ።
እንዴ ሳንመርጥ?
እዚህ ቤት ምግብ አይመረጥም።
ከየት የመጣ አሰራር ነው? ባይጣፍጥስ?
ትበያታለሽ።
ምግባቸው በጣም አሪፍ ነው።
አስተናጋጆቹ ብቻ ስርዓት አልባ መስለውኝ ነበረ። ጭራሽ ቤቱም ቅጥ የለውም።
አዎ ለየት ያለ ቤት ነው። አዘዝን እኮ።
አስተናጋጇ ግን ምን አይነት ልብ አውልቅ እንደሆነች አየሻት?
ልብ አውልቅ ሳትሆን ልበ ቢስ ናት።
ኧረ ተይኝ እባክሽ። ቅድም በግድ አውቅሻለሁ ብላ እንዴት እንዳደናቆረችኝ።
ተመሳስለሽባት ይሆናላ።
እንዴ ለመመሳሰልም ቢሆን እኮ አንድ ቦታ መዋል ያስፈልጋል። የድፍረቷ ድፍረት አብረን ተምረናል አትለኝም መሰለሽ?
ኧረ እባክሽ እንዴት ነው አብራችሁ ተምራችሁ አንቺ እዚህ ቁጭ ብለሽ እሷ እዛ ቆማ የምትገናኙት?
እውነት። እሱን እኮ ነው የምልሽ። እኔም
ስንት መከራችንን አይተን ተምረን professional ስራ እየሰራን የማንም ከ10ኛ ክፍል ያቋረጠ አስተናጋጅ መጥቶ አውቅሻለሁ ሲለን አያፍርም?
አይ 10ኛ ክፍል እንኳን አላቋረጥኩም። ውጤት መጥቶልኝ management ለመማር ካምፓስ ተመዝግቤ ነበር።
ዲግሪ ይዞ ማስተናገዱን የቀረብሽ።
እቴጌ ማጀት እኮ ዲግሪ ያላቸው አስተናጋጆችም አሉ።
ሳምሪያውን ዝም የሚባልበት ጊዜ ነው። ዞር በይልን። ክስ ክስ።
ምን ሆንሽ?
እቺ ሚሚ ናታ ዞር በይልኝ አለች። ለምንድን ነው የምታመናጭቀኝ?
አይ ሳምሪ አልገባሽም እንዴ? ቲያትር እኮ ነው። ይኸውልሽ አሁን ሚሚ እኛ የምናውቃት ሚሚ ሳትሆን ከሌላ universe የመጣች አውሬ ናት። መንገደኛ customer ልታያት ትችያለሽ።
Customer ከሆነችማ ልክ ልኳን ልንገራታ።
No መታገስ አለብሽ። የማትባረር ቋሚ customer ብለሽ ታስቢያት ትችያለሽ።
ይቺ ሚሚ ግን ክፉ ናት። ኢንጂነር እሱን አልወደድኳት። ወደ አስተናጋጅነቷ ስትመለስ ልክ ልኳን ነው የምነግራት።
እንዴ ኬቢ መጣች እንዴ?
እንዴት አወቅሽ?
ፎቶ እዚህ ያለላችሁ አይደል እንዴ?
እኔን ግን በጣም ነው ያምታታች። እሷን ለማስታወስ አእምሮዬን ስንት ቦታ እንዳስወነጨፍኩት።
እዚህ ስትንደፋደፉ ልጅቷን አስበልታችኋት ነበር።
ያልዘባረኩት ነገር አልነበረም።
መቼም ምልክቶቿን ታስታውሷቸዋላችሁ አይደል? እጇን ወደ ጎን ከዘረጋች
Code orange፣ ሊያዋርዳት የሚችል customer አለ ማለት ነው።
ጆሮዋን ከቆነጠጠች code green፣
ሰላም ነው አትጨነቁ ማለቷ ነው።
ኮፍያዋን ከገለበጠች code red፣ ችግር አለ ማለት ነው።
ገለበጣችሁ ገለበጣችሁ። Code red code red።
ምንድን ነው የተገለበጠው?
ገለበጠችው። መኪናውን ነው የገለበጠችው። ቀይ መብራት ጥሳ መኪናውን ገለበጠችው። በቀይ መብራት መኪናውን ገለበጠችው።
እና እነዚህ ጤነኛ ናቸው ልትይኝ ነው?
ልብስ ለብሰው ያበደ የበዛበት ከተማ ነው።
እኔ የምለው እንዴት ነው ችግሮቹን የምናውቀው?
እኔ አውቀዋለሁ።
ምንድን ነው?
እጇን ተመልከች። ትኩስ የሚዘገን ቆሎ ተከድኖ።
ትኩስ ቆሎ እንዴት እንዳሙቀው!
ቆሎ ሊሆን አይችልም። ከሙያዋ ጋር የተያያዘ ነገር ነው የሚሆነው።
Site ማለቷ ነው። የተገነባ ጣራ ያለው site ማለቷ ነው።
ትክክል። መሬት፣ ግንባታ፣ ጣራ። ይህን እንዴት ማሰብ ይከብደናል?
በቃ ሌላ ተጨማሪ ችግር እንዳይመጣ ለማንበብ እንዲመችሽ አንቺ ዝም ብለሽ እሷን ያት። አንተ ቶሎ ደላላው ጋር ሂድና ለጉብኝት የሚሆን ጣራ ያለው ለኮንስትራክሽን የሚሆን ቦታ ፈልግልን። የሚሚ code red ነው በለው፣ ይገባዋል። ቶሎ በል።
Code red።
እንግዲህ እኔ መሄዴ ነው። ማጀቱን ነቅታችሁ ጠብቁ።
አረ ምንም ችግር የለም። ስለ ማጀቱ ምንም ነገር እንዳታስቢ። እዚህ ያለውን ነገር እኔ እወጣዋለሁ።
አዎ እቴጌ፣ እኔም አለሁ።
የት ሄዶ ነው?
Code red።
በሉ ደህና ዋሉ። እናንተ ለዚች እብድ ኢንጂነር ድራማ ብላችሁ ቤቱ እንዳትበጠብጡ። ለእሷም ንገሯት፣ አብዶ ማሳበዱን በልክት አድርገው። ኢንጂነር እንግዲህ አደራ የተሰነጣጠቀውን column customer ሳይበዛ ይታደስ።
ምንም ችግር የለውም እቴጌ። ስራዬን ወድጄና አክብሬ ነው የምሰራው። Customer ኤን ማስደሰት ደግሞ የዘውትር ተግባሬ ነው።
እንዴት ነው ምግቡ? ቆንጆ ነው?
በጣም ቆንጆ ነው። ምንም እንከን አይወጣለትም።
ይቅርታ እቴጌ፣ ባለቤት መስለሽኝ ላቃጥር ፈልጌ አይደለም። ነገር ግን አስተናጋጆች ትንሽ ስርዓት ይጎላቸዋል። Customer care የሚባል ነገር የገባቸው አልመሰለኝም።
እኮ የኔ ልጆች።
አይ እቴጌ ለጨዋታ ነው። ባይሆን የውጭኛውን ስንት ለምን ፕላስተር አናደርገው?
እንዴት ሆነ?
ያየሁትን ነገር ብነግራችሁ ማመን አትችሉም። ጋሪ መኪናውን ቀደመው።
ማለት?
ድልድዩን ተሻግሬ ወደ ጎን ስመጣ ሚኒባስ ብሎ ተፈትልኮ እዛ ሲደርስ አየሁት። Wow ፈጠነ ብዬ ሳልጨርስ ወደ ጎን ዞር ስል ስፕራይት Spanish ኤስፕሬሶ ሱዙኪ መኪና እየበረረች መጣች። ከየት መጣ ብዬ ሳልጨርስ ጋሪ የሚጎትት ፈረስ አይቀድመው። ማመን አትችሉ። ጋሪ መኪናውን ቀደመው።
ወይኔ ይቼው በነበር። ፈረሱ ምን አይነት ነው ከለሩ?
ቡኒ፣ ግንባሩ ላይ ነጭ። ምኖሽ?
የሄድክበት ጉዳይ እንዴት ሆነ?
አያት አካባቢ እየታደሰ ያለ ቤት አግኝቶላታል። መሄድ ትችላለች። እንዴት ሆኑ? እቴጌን አየኋት ልበል? እንዴት ሆኑ?
ደህና ዋልክ ቴዲ። ስንት ምግብ ይምጣልህ?
አንድ የሚበላና አንድ የሚጠጣ።
እሺ ቴዲዬ።
ቴዲዬ የታገሰ ከሚስቱ ይወልዳል ይሉሃል። ይሄ ነው። አየህ፣ ሴት ልጅን በፍቅር ከማጥመጃ መንገዶች ግንባር ቀደሙን ነው እየተጠቀምኩ ያለሁት። ኤልሳም ይዘገያል እንጂ እኔ ለእሷ ያለኝን ፍቅር ተመጣጣኝ በሆነ መልኩ መልሼ ከሷ አገኘዋለሁ። ሊዲያም የወደድኳት መስሏት ዛሬ ቴዲዬ አለች አይደል?
ነገ ደግሞ ያላንተ መኖር አልችልም ትላለች። ተመልከቱ ፍቅር አገላለጽ። ጠጪ ያደረገኝ ሰካራም በቶሎ ያው ያንቺ ፍቅር ነው ሌላ ማን ተብሎ እተተተተ።
ወይኔ ቤቱ የሰካራም መሰባሰቢያ ነው።
አይ ቴዲ ኑሮ ሆኖበት ነው።
ታውቂያለሽ?
አላውቀውም።
ለምን ቴዲ ብለሽ ጠራሽ? በዛ ላይ አላየሽውም።
በድምፁ ነው ያወቅኩት።
ስለዚህ ታውቂዋለሽ።
No፣ አላውቀውም።
Code orange።
መጣሽልኝ የኔ ቆንጆ።
አዎ የኔ ጌታ።
የኔ ጌታ፣ ዛሬ በህልም ዓለም ላይ ኮንኩኝ ጉድ ነው የሚፈለው። ጆሮ የሚሰማው አይን የሚያየው ስታቆላምጪ ነው።
ጆሮህን እመነው፣ የአይኑ እንኳን ይቅርብ።
ምንድን ነው ተዋደድን እንዴ?
መች ጠልቼክ ነው።
አንድ ምግብ ለክቡር customer ኣችን።
አዎ ሳምሪ፣
ወይ።
ምንድን ነው ዛሬ የተቀየረ ነገር አለ?
ሚሚ ቤተሰብ መጥቶባት code red ላይ ነው። አልነገርሽውም እንዴ እስካሁን?
በራሴ መንገድ እየተወጣሁት ነበረ። አሁን ሂሳብ ትቀበያለሽ ሄደሽ አንቺ። ይኸውልህ ስለ ሚሚ አንድ ነገር ተነፍሳለሁ በልና አፍንጫህን ሲኖትራክ እንደሄደበት ጣሳ ነው የሚጨፈልቅልህ።
አሃ ገባኝ። ኩኩሉ ነው ጨዋታው።
አዎ አሁን አፍን ዝጋና በልተው ልቅ ብለህ ውጣ።
እንዴ ወዴት ነው የምትሄጂው? እንደውም ዛሬ ቁጭ ብለሽ ምሳ ጋብዝሻለሁ።
አይ የምን መጋበዝ ነው? በልቻለሁ አልኩ።
ትጋበዣለሽ።
በልቻለሁ አልኩ።
እንደዛ ከሆነ ስለሚሚ ያወራለሁ።
ሞክረኝና አሳይሃለሁ።
ሳምሪ፣ ማን ነበረች አንደኛው አስተናጋጅ?
እሺ እሺ፣ በቃ።
ምን አለበት እንደዚህ ብንዋደድ። አሁን እኛ ምን ይወጣልናል?
ምንም።
እንደውም አሁን ሳሚ።
እጭ እንግዲህ አንተ ደግሞ መስመርህን አትለፍ፣ በጥፊ እንዳላጮልህ።
ሳምሪ፣ ሌላኛዋን አስተናጋጅ ጥሪልኝ።
እሺ ና።
ድገሚ።
ዛሬ ከአዞ አፍ ነው ያመለጥነው።
አይደል?
Site ኡ የተፈቀደላት ሰዓት ሳያልቅ ብትሄድ ግን ጥሩ ነበር።
እንዴት?
አንድ ሰዓት ብቻ እኮ ነው ያስፈቀደልን።
ምን? ለምን እስካሁን አልተናገርክም?
ምንድን ነው?
አንድ ሰዓት ብቻ ነው ያለን። ሄደህ site ኡ ማሳየት አለባት።
እ? አንተ እስካሁን አትናገርም ነበር?
ሰዓት ቅዠት የሆነ ጦርነት ነው። እጅ አልሰጥም።
እና የስራ ቦታሽ የት ነው?
የስራ ቦታዬ፣ የምሰራበት ቦታ አንዳንዴ ቅርብ ነው፣ አንዳንዴ ሩቅ ነው፣ አንዳንዴ ወደ ሰሜን፣ አንዳንዴ ወደ ደቡብ።
አያት አንድ ሰዓት ነው የቀረን፣ site ኡ ይዘጋል። ተነሽ ችግር የለም፣ እኔ ስመለስ እከፍላለሁ።
ሂሳብ እሺ።
ከዚህ በፊት የነበረው ኢንጂነርና supervisor ገንዘብ ለመብላት ነው ቤቱን እንደዚህ ጥራት ባልጠበቀ material ሰርተው ቤቱን መጋኛ የመታው ፊት ያስመሰሉት።
በቃ ሌብነት እውቅና ተሰጠው ማለት ነው።
አይገርምሽም? አሁን ይህን ቤት አፍርሶ ለማስገንባት የሚወጣው ወጪ እኮ ሌላ ህንፃ ይሰራል።
ሚሚሻ፣ እኔም እኮ ቤት ለመስራት እያሰብኩኝ ነው።
በጣም አሪፍ ነው።
በጣም በጣም
ኢንጂነር electrician መስለሻል።
ሄልሜቴ አንተ ነው ወሰድክ።
ስለዚህ አንዳንድ ነገሮችን ታግዥኛለሽ ማለት ነው።
እዩ ይሄ ኮለን የተሰነጣጠቀው በደንብ cure ስላልተደረገ ነው። እንዝላልነት እኮ ነው። እንዴት አንድ ሰው እንኳን ባለቤቱ ይህንን ቤት ለማስገባት ገንዘቡን ደሙን ጠብ አድርጎ እንዳመጣው ማገናዘብ ያቅተዋል።
አንቺን የመሰለች ታማኝ ኢንጂነር እህት ስላለችኝ በጣም እድለኛ ነኝ።
ምን ሆኖ ነው?
የፓንዶራ box መክፈት ነው ብዬ ያልጠየቅኩት።
የዚችን ሴትዮ box የያዘው ጉድ የሚመለስ አይመስለኝም። ደስታው ምን ሆነ ነው?
አይ አሁን እኔ ሰው ነኝ። ከእናንተ ጋር እኩል ቆሜ መራመድ ይገባኛል። እውነት ጭንቅላቴ ውስጥ አንጎል አለ። ማታ ወደ ቤት ስሄድ ያየሁትን ጉድና ያለፍኩትን ቅሌት ብታዩ ኑሮ እንደ ሰው አትቆጥሩኝም ነበር።
አይዞ በቃ።
አሁንም እኮ የሚቆጥር የለም።
ምን መሰላችሁ?
ፓንዶራ
ቤቴ ልደርስ እፍታ ስትቀረኝ አንድ ወጠምሻ አንድ ፍሬ ልጅ ጉሮሯን ሲጥ አድርጎ ሲዘርፋት አልደርስም መሰላችሁ? እንዳላየሁኝ ማለፍ አልነበረብኝ። ድርጊቴ በጣም ነው የጸጸተኝ።
የፓንዶራ box ወጥቶ የማያልቅ የዓለማችንን ክፉ ነገር ሁሉ ጠቅልሎ ያዘ ዕቃ ነው። አንዴ ከተከፈተ መልሶ ለማስገባት ስለማይቻል ዓለማችንን በሰቆቃ ይሞላታል። መቼም ፓንዶራ እንደማትከፍተው ተስፋ አድርጋለሁ። ደስታው ምን ሆነህ ነው ብዬ መጠየቁ ማያልቅ ወሬ ውስጥ እንዲገባ ያደርገዋል። ሌላ ነገር ብዬ ርዕሱን አስቀይረዋለሁ። አይዞ በቃ ዋናው አባይ ግድብ መጨረሱን ነው።
ሳምሪ ምኑን ከምን ነው የምታገናኘው? አንተ ደግሞ ሴት ልጅ በወንበዴ የተዘረፈች ጨክነህ ጥላት ትሄዳለህ? እህት ብትሆንስ?
አዎ አዎ፣ እኔ ራሱ አንጀቴን ስትበላኝ ነው ያደረችው። በዛ ላይ ደስታው አድነኝ፣ እርዳኝ፣ ድረስልኝ እያለች የጮኸችው የሰቆቃ ለቅሶ ጆሮዬ ውስጥ እያቃጨለብኝ የቀን ቅዠት የሌት ህልም ሆኖብኝ ነው ያደረው።
ቆይ ከዚህ በፊት ታውቃታለህ? እንዴት ስምን ልጠራው ቻለች?
አይ አልጠራችኝም፣ በአይኗ ነው የለመነችኝ።
ቆይ ግን ያን ሁሉ ስትጮህ ማንም ይሰማት አልነበረም?
ድምፅ በጆሮአቸው ብቻ ለሚሰሙ አይሰማም። የአይን ጩኸት የመስማት ጥበብ ይጠይቃል። ያኔ ነው አይኗን አይኔ ላይ እንዳሳረፈችው ስሜን እየጠራችው እንደሆነ የገባኝ። ደስታ ደስቲላ ደስቲላል አንጀቴ ከጉበቴ ነው የተላወሰው።
የኔ እናት እንዴት ታሳዝናለች። ጭንቀቱ እኮ ነው ባይኗ እንድትጮህ ያደረጋት።
አንተ ግን ወንድ አይደለህ? እንዴት የሆነ ነገር አታደርግም?
እኔ ምን አቅም አለኝ? ለጀግኖች ጀግና ለአንድዬ ለፈጣሪ ከመስጠት ውጭ ምን ማድረግ እችላለሁ?
ከዛስ እሺ ምን አደረግ?
የእናቴ ጸሎት ረዳኝ እንጂ አይኔን ጨፍኜ ግልጥ ሳደርግልሽ የጀጎልን ግንብ ይመስል ፊት ለፊት ተገትሮልሻል።
አንተንም ሊዘርፉ?
አይ ፈርምሉ ሊለው እስቲ ጸጥ ብሎ ማዳመጥ ይልመድብሽ።
ለዛ እኮ ነው መዘነጥ አልወድም የምላችሁ።
የማትዘንጠው ድህነት ይዞ እንጂ ላለመዘረፍ አይደለም።
እና ላለመዘረፍ አይደል እንዴ ድሃ የሆንኩት?
ሚሚ፣ ትናንትና የወጡትን እቃዎች መልሻቸው።
ሳምሪ፣ ሂሳቤን ተቀበይኝ።
ሳምሪ።
ሊደር፣ እንዴት ነህ?
ድንቅ ነኝ። እዚህ ምን ትሰሪያለሽ?
ኑሮን ለማሸነፍ ደፋ ቀና እያልኩ ነው።
እንዴት ሆኖ? ነቅተሽ ትምህርትሽን ስታቆሚ IBO እንደምትሆኚ ነበር የገመትኩት። እንዴት ተቀጣሪ ትሆኛለሽ?
አይ፣ አሁንም እኮ IBO ነኝ።
Wow! ይሄ ማጀት ያንቺ ነው?
የኔ መሆኑን ለራሴ ካመንኩበት ይበቃል።
ሳምሪ፣ እኔ እኮ የምር የነቃሽ መስሎኝ ነበረ። ለዚህ ነበር ያ ሁሉ ፉከራ።
ቤት ተቀምጦ መዋል ሲደብረኝ፣ በዛውም ደግሞ መንቀሳቀሻ ገንዘብ እንዲኖረኝ ነው እዚህ የተቀጠርኩት።
ይህን ከአንቺ አልጠብቅም። ለምን የራስሽን ቢዝነስ አትጀምሪም?
በሀሳብ ላይ አምኖ ብድር የሚሰጥ ባንክ በሌለበት ሀገር ላይ የራስን ቢዝነስ መጀመር ከባድ ነው። ነገር ግን የራሴን ቢዝነስ የምጀምርበትን መንገድ እየፈለኩ ነው።
ቢሆንም ከዜሮ ተነስተሽ የፈለግሽውን መጀመር ትችያለሽ።
እኮ ከዜሮ እየተነሳው እኮ ነው።
ለምን ራስሽን በቅጥረኝነት ትገድቢዋለሽ? ለምን የዚህን ማጀት share አትገዢውም?
ገንዘብ ከየት አመጣለሁ?
ይሄ እኮ ነው ትልቁ ችግርሽ። እምነት የለሽም። ስታምኚ ሁሉም ነገር ይሆናል። አንቺ ብቻ መሆንን ከወሰንሽ ገንዘቡን universe ራሱ take care ያደርገዋል። ቢል ጌትስ እና ጄፍ ቤዞስ 5 ሳንቲም አልነበራቸው። አሁን ላይ ግን ቢሊዮነር የሆኑት እንደሚቻል አምነውና ከዜሮ ተነስተው ነው።
አዎ ልክ ነህ። አነቃቅተኸኛል። ከስልጠና ብዙ ስለራኩ መሰለኝ የይቻላል መንፈስ ከኔ ርቋል። እኔ ተቀጣሪ መሆን አልፈልግም። በቅርቡ business owner እሆናለሁ።
Grammar ሽን አስተካክዪ።
ተቀጣሪ አይደለሁም፣ የቢዝነስ ባለቤት ነኝ።
አዎ በርቺ፣ ትችያለሽ። ሂሳብ ስንት ነው?
ተከፍሏል። ማለቴ ይሄኔ ግብዣ ነው፣ አትከፍልም አንተ።
አመሰግናለሁ። በነገራችን ላይ እሁድ ከ12 ሰዓት እስከ 2 ሰዓት የ leadership ስልጠና በተለመደው ሲኒማ ቤት አለ። ለምን አትገኝም?
በጣም ደስ ይለኛል። አመሰግናለሁ leader።
ሳምሪ፣ የትኬቷን 200 ብር። ድንቅ ነሽ።
ድንቅ ነኝ።
ምን አለበት ለውሻ የሚሆን አጥንት እንኳን ብታስተርፉ።
ሽሮ እኮ ነው ያመጣሽልን።
አዎ፣ እና የቃሪያ ጫፉን አትተውትም ነበር?
ከሽሮ ጋር ቃሪያ ይወጣል እንዴ?
Nobody knows። ሉሌ፣ ቃሪያ ትወዳለህ?
አዎ።
Mystery solved።
Hello፣
አቶ ደስታው።
አቶ ደስታው ነኝ። ማን ልበል?
ኢንስፔክተር ያዘው እባላለሁ። ከፖሊስ ጣቢያ ነው የምደውልልህ።
ኢንስፔክተር ምን? አቤት።
ትናንት ማታ በተፈጸመ ወንጀል ዙሪያ ለጥያቄ ስለምንፈልግ በአስቸኳይ ወደ ፖሊስ ጣቢያ መጥተህ ቃልህን ስጥ።
ማ? እኔ?
በአፋጣኝ የማትመጣ ከሆነ አጅቦ የሚያመጣ ፓትሮል እንልክብሃለን።
ምን ሆነሃል?
ተይ የፓንዶራን box አትክፈች። ማታ ሊዘረፍ ነበር።
ነበር ምን ማለት ነው? ደስታው hang ሰሩ እንዴ?
በምን እድሌ ቀጥታ በነበልባል አይኑ አይኔን እየተመለከተ ምን አየህ ሲለኝ ምን አገባ ስለው ወንድነቴን ሲፈታተነው ጀግንነቴን ሲያንቦቀቡቀው የእጅ በእጅ ግጥሚያ ላይ ሽጉጥ አልመዘዘም መሰልሽ? እኔ ወንድምሽ አልመለስ ስለው በቀኝ ዶማ በግራ አካፋ አልመዘዘም መሰልሽ?
ወይኔ ጉድ! ስንት ናቸው?
አንድም ስምንትም ናቸው።
ደስታው ለዝርፊያ ነው የወጡት ወይስ safety net ሊሰሩ ነው?
ሁለቱም ማጽዳት ነው ስራቸው። ሰላማዊዎቹ ቆሻሻ ያጸዳሉ፣ ቀማኞቹ ደግሞ ኪስ ያጸዳሉ።
ይሄማ ለበጎ ዓላማው የሚሰራ ዘራፊ ነው። እሺ ከዛስ?
ስማ፣ እዚህ ያየኸውን ለፖሊስ ብትናገርና ልጅቷን ለመርዳት ብትሞክር እገድላታለሁ አላለኝም መሰላችሁ?
ይሄማ ዋና ዓላማው የሰው ህይወት መንጠቅ ነው።
ሳይሆን አይቀርም። ልረዳትም ፈለግኩ። በእኔ የተነሳ ወጥታ እንዳትቀር አጓጉል ነገር እንዳያደርጋት ብዬ በጀግንነት አንቱ የተባሉ የአንበሳ መንጋጋ የሚያስንቁ እጆቼ እንዴት እንደቆጠብኳቸው እኔና አንድዬ ብቻ ነን የምናውቀው።
ጥሩ ያደረግክ ይመስለኛል። ልጅቷን ከሞት ማስመለጥ ትልቅ እርዳታ ነው።
እኮ። የሆነ ሰዓት አላስችለኝ ብሎ ልቀቃት እንጂ ሴት አይደለችም እህት የለም ስለው ምን እንዳለኝ ታውቃላችሁ? በአንተ የተነሳ ልጅቷ ነፍሷን ከምታጣ ከዚህ ብትሄድ አይሻልም ሲለኝ እውነቱን ነው ብዬ ሄድኩ።
ይህ ቱልቱላ፣ አሁን ይህንን ሁሉ ወሬ ከዘራፊዎቹ ጋር ቆሜ ሳውራ ቆየው ነው የምትለው?
በአፉ አይደለም ያወራኝ፣ በአይኑ ነው።
ሳምሪ፣ ሂሳቤን ተቀበልሽልኝ?
አዎ፣ ማታ tip ስንከፋፈል እሰጥሻለሁ።
ጋበዝሽው አይደል?
አዎ፣ አላወቅሽውም እንዴ? አንቂ ማን ችሎት እኮ ነው።
እና ቢሆንስ አነቃቅቼሻለሁ እያለ ሲጠቀምብሽ ይኖር እንዴ? ቆይ አሁን ምን ሆነሽ በሀሳብ የሰመጥሽ?
አነቃቅቶኝ ነው የሄደው። እስከ ዛሬ እማስብ እየመሰለኝ ለካ ሳላውቀው ማሰቤን አቁሜ ነበር።
መተግበር የማይችል ሀሳብ ቅዠት ነው። እሺ።
አንቺ ያልተገለጠልሽ የምንተገብራቸው ድርጊቶች ሁሉ ከማሰብ የተወለዱ ፍሬዎች መሆናቸውን ነው።
እሺ፣ አሁን ምን ወለድሽ?
እቴጌ ጋር partner ለመሆን ወስኛለሁ።
ኧረ partner ነት በማሰብ ሆነ እንደሚወሰነው?
አይምሮ ያሰበውን አይምሮ ይተገብረዋል።
አንቺ ልጅ በፊደል ልዩነት ገደል አትጋልቢ። አይምሮ ያሰበውን መተግበር ይቻላል ነው አባባሉ።
የአባባሉ አተረጓጎም ውሳኔን አያስቀይረው።
ድህነቴን ያውቁታል ነው በቀበሌ አስመስክሬ እንደወስድላቸው ነው የፈለጉት።
ድህነትህን ለማወቅ ምስክር ሳይሆን በጠጅ የገረጣ ፊትህን አይቶ መረዳት ይቻላል።
በላቤ ሰርቼ ስለማደርና የሰው ሀቅ ስለማልነካ ነው ድሃ የሆንኩት።
ድሃ የሆንከው ድህነት ውስጥ ምቾትህን ስላገኘ ነው።
እንክት ስንቱ ጎዳና ሰላማዊ እንቅልፉን እየተኛ እኔ ቤት አለኝ ብዬ እንቅልፌን አጣሁ። ታውቂያለሽ፣ የወደቀ ገንዘብ እንኳን ባገኝ የወደቀበት ቦታ መልሼ የማስቀምጥ የድሃ ኩሩ ቀብራራ መሆኔን ታውቂያለሽ።
ብር ወድቆ አግኝተህ አታውቅም ማለት ግን ብር ወድቆ ብታገኝ ያገኘህበት ቦታ ወስደህ ትመልሳለህ ማለት ግን አይደለም።
አለቀልኝ። ዘንድሮን አላልፍም። ለቀብር ብትዘጋጁ ነው የሚሻላችሁ።
ለአንተ ቀብር ከሆነ በዝግጅት ከረምን እኮ።
አልሰማሽማ፣ ጉዴን አልሰማሽም። አሁን እኮ ከፖሊስ ጣቢያ ነው የደወሉልኝ። በአፋጣኝ የማትመጣ ከሆነ ግብረ ኃይል፣ ልዩ ኃይል፣ ፈጥኖ ደራሽ፣ special commando እንልክብሃለን ነው ያሉኝ።
ምን አድርገህ ነው ይሄን ሁሉ የሚልኩብህ?
በሀብታም ድግስ ድሃ ይሞታል እንደተባለው ነው። ራሴን ወድጄ ነፍሴን በማዳን እኮ ነው። ለምን ተረፍክ እኮ ነው። ለምን ተረፍክ?
ማን እንዳላየ ጥላሃት ሂዳለክ።
ምን ላድርግ? ዘራፊውን ብታዩ እኮ የዳቢሎስ ወንድም በይው። ለቀባሪ እንዳትገኝ አድርጌ ነው መከታተፍ ብሎ ሲዝትብኝ ምን ላድርግ?
ወንድ አይደለ እንዴ አንተ? ቆፍጠን በልና ሄደህ ፖሊስ ጣቢያ ያየኸውን ተናገር። በዛውም ጸጸቱ ይለቃል።
አይን ክፉ ነው። የተረገመ ቀን የት ወስዶ እንደሚጥል እንኳን አታውቅም። ምን አለ በጊዜ ግባ ሲሉኝ እንደ መዥገር ጠጅ ላይ ተለጥፌ ስመጥ ባላመሽ። ዛሬ የማይታይ ጉድ ተመልክቼ አሳሬን አልበላም ነበር። ጠጁን የወደደ ከማረጉ ወረደ እንደተባለው ነው። አሁን ለማን ነው አቤት የሚባለው? ለማን ነው? እሄዳለሁ። ቢከፋ ብታሰር ነው፣ አሊያም ለምን ተመለከትክ ተብዬ እንደ እህል ስወቃ በከርም ነው። ብታሰርም ብረሸንም ታሪኬ ለሰሚ እንዲቀር አብረሽኝ ሂጂ።
ሲጀመር የሚነገር ታሪክ የለህም። ሲቀጥል ደግሞ እኔ ለአንተ የሚሆን ጊዜ የለኝም።
እሺ ማን ነው አብሮኝ የሚሄደው?
አንቺ ልጅ ግን የተደበቀ ሀብት ይዘሽ ነው እዚህ የምትጋፊን ወይስ ድንገት የተገኘ ውርስ ነው?
መውረስ አቅቶን ነው እንጂ ውርሱማ የሁላችንም ነበር።
እሺ አሁን እንደገና አናገርሻት?
ለካ እቴጌ ማናገር አለብኝ።
እና
እቴጌ መግባት ይቻላል?
ሳምሪ፣ አሁን ያንቺን የማያልቅ ሀሳብ የምሰማበት ሰዓት ላይ አይደለም።
እንዴ እቴጌ፣ የሆነ ሀሳብ ለማክርሽ እንደመጣሁ እንዴት አወቅሽ?
ግንባርሽ ላይ ተጽፏል።
ምን ሆነሽ ነው?
የ guest house ኡ ሂሳብ ይኸው balance አላደርግ ብሎኝ እሱን ነው የምሰራው።
አሃ፣ ሂሳብ ጎሎብሽ?
Balance አላደረገም ማለት ሌላ ትርጉም አለው?
አይ ትርፍ ብር ከመጣ ብዬ ነው።
አይ መሬት ላይ ያለ ሰው ትርፍ መጣ ብዬ የምጨነቅ ይመስልሻል? በሳምንት ይገባ የነበረው ገንዘብ በወር እንዲገባ አድርጌ ይኸው ዛሬ ቀኑ ደርሶ ሄጄ ልቀበል የተመዘገበውና ገንዘቡ ጭራሽ አይገናኝ። ልጆቹ ደግሞ ምንም አልነካንም አሉ። ምንም አልነካንም እያሉ የሰው ሰው አላባርም።
ቆይ ግን ሂሳብ ስትሰሪ የሆነ የተሳሳትሽው ነገር ካለ እኔ ለምን አልልሽም?
ይቻላል።
ሚሚዬ የኔ እናት።
ምን ፈለግ?
ምንም። ምን እፈልጋለሁ?
የእኔ እናት የምትለውና እስከ ጆሮ በሚደርስ ፈገግታ ሰው የምትመለከተው የሆነ ነገር ስትፈልግ ነው። ተናገር።
በፖሊስ እየተፈለግኩ ነው።
ውይ እንደው ችግር የማያጣ ሰው ማለት አንተ ነህ። የእሳት ራት የሆንክ ልጅ።
አዎ የእሳት ራት ጀግና ይፈተናል። አሁን በፌዴራል በሪፐብሊክ ጋርድና በወረዳ ደንብ ሳይቀር እያደኑኝ ነው።
ይሄን ሁሉ 10 ሴኮንድ በማይሞላ የስልክ ጥሪ ነው የነገሩት።
ቃል በቃል አይደለም ያሉኝ፣ ነገር ግን የድምፃቸውን ቅላጼ ማዳመጥ ከቻልሽ ትሰሚዋለሽ። መርማሪ ፖሊስ ከኬንያ አስመጥተዋል። እኔ በስንት ወንበዴ ልጎዳ? በዚህ በኩል ፖሊሶቹ፣ በዚህ በኩል ደግሞ ወንበዴዎች እያደኑኝ ነው።
እንዴት ለይታቸው ሞተሃል?
በጣም እንጂ። አሁን ታሪኬ ለሰሚ ይቀር ዘንድ አብረሽኝ ወደ ፖሊስ ጣቢያ እንድትሄጂ ነበር።
ይህ ነው። ከ engineering በፊት እኮ ጠበቃ ለመሆን እፈልግ ነበር። Challenge addiction ሆኖብኝ ነው ወንድ የሚበዛበት ዘርፍ ውስጥ የገባሁት።
Challenge addiction።
አውርድ።
እኔ ከመመልከት ውጭ ምንም አላጠፋሁም።
አውርድ ነው ያለው።
እንደዛ አትይኝም እንዴ? ለምን ቀድመሽ አልነገርሽኝም?
እሺ አቶ ደስታ፣ ማታ ስለተፈጠረው ነገር እስቲ በዝርዝር አስረዳኝ።
ከየት መጀመር እንዳለብኝ አላውቅም። ኢንስፔክተር እመነኝ፣ ዘራፊው ሰው ቢሆን አስጥላት ነበር። መልኩ ነው እንጂ ትንሽ ወደ ሰው የሚቀርበው አቋሙ፣ አይኑን እንደዚህ ጎልጉሎ ሲያይ የሰማይ ስባሪ በሚያክል ሰውነቱ ነጎድጓድ በሚያስንቅ ድምፁ 30,000 ዋት ብርሃን ከአይኑ ሲወጣ ሰማይ ምድሩን ቦግ ሲያደርገው ማጅራት መቺ ሳይሆን መንገድ የጠፋው ዲያብሎስ ነው የሚመስለው። እኔ እርግጠኛ ነኝ ከሌላ ፕላኔት የመጣ የማርስ ማጅራት መቺ እንደሆነ ጥርጥር የለኝም።
ኢንስፔክተር፣ ምንም ቢሆን ግን እንደምንም ብሎ ጥቃቷን መከላከል ይችል ነበር። እሱ እንኳን ባይችል አቅራቢያው ላለ የህግ አካል ማሳወቅ ነበረበት።
አንቺ ለእኔ ነው የመጣሽው ልታሳስሪኝ ነው?
እውነቷን ነው። አያገባኝም በሚል ምክንያት ወንጀልን ሲፈጸም እያዩ እንዳላዩ ማለፍ በራሱ ወንጀል ነው፣ ያስከስሳል።
ያለ ቀጠናዬ ለምን ምን ባደረግኩ?
ተረጋጋ፣ ጣቢያውን አበጥብጥ።
እሺ፣ ሰላሜን እየበጠበጣችሁት እኔው ልረጋጋ ይሁና።
አሁን የጠራን ተጠርጣሪ ወንጀለኞችን ስለያዝናቸው የአይን ምስክር እንድትሰጥና ወንጀለኞቹን እንድትለይልን ነው።
ምን ድጋሚ አይን ላይ ልታፋጥጡኝ ነው?
ምስክርነት የማትሰጥና ወንጀለኞችን የማትለይልን ከሆነ አንተ ላይ ክስ መሰርትና ወደ ማረፊያ ነው የምሸኝህ።
አረ ይግቡ፣ ከራስ በላይ ነፋስ ይግቡ።
ቴጌ፣ ምንም የጎደለ ሂሳብ የለም። ያለ ቦታቸው ገብቶ ሲፈተፍቱ ነው የተምታታባቸው።
እኔ ነኝ የፈተፈትኩት።
አይ ልክ እኮ ነበርሽ። አንድ ቁጥር ነው የዘለልሽው።
እሰይ የኔ ልጅ፣ ምን አለ የማታም ቢሆን accounting ብትማሪልኝ።
ቴጌ፣ ከ accounting የተሻለ የህይወት ትምህርት ነው የወሰድኩት። ከዚህም ጋር ተያያዥነት ያለው አንድ ሀሳብ ላወራሽ ነው የመጣሁት።
እኔ ከወሬ ይልቅ የተግባር ሰው እንደሆንኩ ታውቂያለሽ።
እኮ። እኔም እኮ እሱም ብዬ ነው ሀሳቤን ልነግርሽና የተግባር ሰው መሆንሽን ለማረጋገጥ የመጣሁት።
እሺ ድንቅ ልጅ፣ እስኪ እንስማው።
አየሽ፣ በስራ ዓለም ላይ አራት አይነት ሰዎች አሉ።
ተቀጣሪ፣ የራስ ቅጥረኛ፣ business owner እና investor ኦች ናቸው።
እሺ፣
እነዚህን አራት ሰዎች ለሁለት ስንከፋፍላቸው ተቀጣሪና የራስ ቅጥረኛ ስትሆኚ የገንዘብና የጊዜ ነፃነት አይኖርሽም። ስለዚህ አምስት ዳቦ ለ95 እንደመብላት ማለት ነው። Business owner እና investor ስትሆኚ ደግሞ የጊዜም የገንዘብም ነፃነት ይኖርሻል። ስለዚህ 95 ዳቦን ለአምስት ሰው እንደመብላት ማለት ነው።
አንድ ዳቦ ለአንድ ሰው የሚሆነው ታዲያ እንዴት ነው?
ማንም ሰው አንድ ዳቦ ብቻውን አይበላም። እቴጌ፣ አንቺ ራስሽ እንደ business owner መቁጠር መጀመር አለብሽ። የራስሽን business system ዘርግተሽ ሰዎች ለአንቺ እንዲሰሩልሽ ማድረግ አለብሽ።
ከ500 በላይ ሰራተኛ የያዘ system ሳልዘረጋ ራሴን business owner ማለት ቅዠታም self employed አያስብለኝ?
ቅዠታም negative ቃል ነው። ህልመኛ በሚለው ብትተኪው ድንቅ ነው።
ግድ የለም፣ የተበላሸ ሰዓትም በቀን ሁለቴ ይሰራል አይደል? እሺ፣ ግን አንቺ ከየትኛው ነሽ?
IBO ነው መሆን የምፈልገው።
IBO ደግሞ ምንድን ነው?
Independent business owner፣ initial ኡ IBO ነው።
IBO ማለቱ አይቀልም ታዲያ?
ሊቀል ይችላል። ነገር ግን እኔ እንደ መንጋው መጓዝ አልፈልግም። ለዛ ነው IBO ያልኩት። መንጋው IBO ይለዋል።
ታዲያ ለምንድን ነው እንደ መንጋው ያልተረጋገጠ ሀሳብ ላይ ተንተርሰሽ ሁለት እግር አለኝ ብለሽ ሁለት ዛፍ ላይ ለመውጣት የምትሞክሪው?
ከአይኑ የሚወጣው 30,000 ዋት አይኔን አጥፍቶ ስለነበረ በድምጻቸው የሆነ ነገር ቢሉ መለየት ይችላሉ።
ምን ይላሉ?
ጥፋ ከዚህ።
እሺ፣ እያንዳንዳችሁ ጥፋ ከዚህ በሉ። ጀምሩ።
ጥፋ ከዚህ። ጥፋ ከዚህ።
ጥፋ ከዚህ። 30,000 ዋት ፖሊስ እሱ ነው ራሱ። አይኑ ያንጸባርቃል። ጸበል፣ ኧረ ጸበል ስጡኝ። ወይኔ አይኔ፣ ወይኔ፣ ወይኔ።
የምን 30,000?
ፖሊስ ብር አይደለም አምፖል ነው። አይኑን አታይም እንዴት እንደሚጋረፍ? ኤርታሌ በረሃ በለው። ወይኔ፣ ወይኔ፣ ወይኔ።
እሺ፣ እናመሰግናለን። ለዚህ ነበር የፈለግንህ። ድጋሚ የምታስፈልገን ከሆነ እናስጠራለን። መሄድ ትችላለህ።
እኔንም ከፈለጋችሁ ልትጠሩኝ ትችላላችሁ።
አንቺን እንኳን ለማደን የምመጣው እኔ ነኝ።
አሁን ዙሪያ ጥምጥሙ መሄዱን ትተሽ ምን እንደፈለግሽ በቀጥታ ንገሪኝ።
ከአንቺ ጋር partner መሆን እፈልጋለሁ።
ጉድና ጅራት ከወደ ኋላ ነው አሉ።
ጉድና ጅራት ማለት የአንተ አካል የሆነው ማለት ነው። የሰው ልጅ ጅራት ስለሌለው ጉድ አለው ማለት ነው። አንዳንዴ ስንሰማው ጥሩ ሀሳብ የሚመስለን ነገር ስንናገረው ትርጉም ሲያጣ ቆም ብለን ማሰብ እንዳለብን ልቦናችን ሊነግረን ይችላል። ነገር ግን የውሳኔ ሰው ስትሆን ልቦናህን ሳይሆን ጆሮህን ነው ማመን ያለብህ። እቴጌ ማጀት የኔም እንዲሆን እፈልጋለሁ። ስለዚህ 50% share ሽጭልኝ።
ገንዘብ ከየት አምጥተሽ?
ጉድና ጅራት ይለዋል ይሄ ነው። የውሳኔ ሰው ድንቅ ነኝ። አንቺ ብቻ እሺ በይኝ እንጂ ገንዘቡ እኔ ጋር አለ።
እሺ።
እውነት?
5 ሚሊዮን ብር ብቻ በ account ያስገብተሽ ነው።
እሺ እቴጌ፣ አመሰግናለሁ። በስኬት ጎዳና የምትፈልገውን ነገር ለማግኘት መጀመሪያ ማመን ነው ያለብህ። መተግበሩን universe ይጨነቅበት። ከኔ የሚጠበቅብኝን አድርጌያለሁ። አሁን 5 ሚሊዮን ብር ወደ አካውንቴ እንዲገባ visualize ማድረግ ልጀምር።
ምን እያደረግሽ ነው?
ብር ወደ አካውንቴ እንዲገባ imagination እየሰራው ነው።
ሳምሪ፣ ብሩን ባንክ አስገብተሽ partner እስክትሆኚ ድረስ action እየወሰድሽ customer እያስተናገድሽ ህልምሽን ብታሳኪ ይሻል።
እቴጌ፣ እኔ ቆፍጣናው ልጅሽ ጎምለል ጎምለል እያልኩኝ ጣቢያ ስደርስ ከከሳሽ እስከ ተከሳሽ ከኮንስታብል እስከ ኮማንደር ትንፋሻቸው ቀጥ። ጀግና አይተው አያውቁማ። ከዛ መጣልሻ ኢንስፔክተር ያዘው። ማን ነው የጀግና ጀግና ሲለኝ እኔ ነኝ ስለው ወታደራዊ ሰላምታውን ገጭ አደረገልኝና ከዛ እንደ ባላባት ድፍት ብሎ እጅ አልነሳልኝም። ምን ፈለግክ ስለው ያንተን expert ይፈልገን ነው፣ ወንበዴውን መንጥር አውጣልን ሲለኝ እኔ ልጅሽ ከተደረደሩት ወንበዴዎች መሃል ያውና እሱ ነው ብዬ ምንጥር አድርጌ አወጣሁለት። ከዛስ አደራ ተብሎ እዚህ ድረስ ሸኝተው የመጣው።
ይህ ሁሉ ሲፈጠር ነው የት ነበርኩ?
ነበርሽ። የአይን ወሬ አይገባሽም።
ይሁን፣ እንኳን ሰላም ለቀቁ። እስኪ አንቺ በሙሉ የተፈጠረው ንገሪኝ።
Well፣ ኢንስፔክተር ያዘው ከገባ በኋላ አይኑ ከኔ ላይ መንቀል አቅቶት እሱ የፈጸመው ወንጀል የራሱ ጉዳይ፣ አንቺ የህይወቴ የደስታ ምንጭ፣ የመኖሬ ምክንያት፣ ነገን የምናፍቅብሽ የነፍሴ ንግስት፣ ያለ አንቺ እንዴት ተውኖ ይኖራል አለኝ።
እንዴ፣ እንዴት ያልሰማሁትም?
በአይኑ ነው።
ዞሮ ዞሮ መርዳት ኖሮብህ ባለመርዳትህ መታሰር ነበረብህ።
ምነው አንቺ መኖሬ ጎዳሽ እንዴ? ብታሰር ምንድን ነው የምትጠቀሚው? መንግስትስ ቢሆን እኔ ብታሰር የመንግስትን ጎተራ ከማራቆትና ባዶ ከማድረግ ውጭ ምን የሚጠቀመው ነገር አለ? እንደውም እቴጌ እዚህ መቆየት የጠቀመ እንጂ ብታሰር ኖሮ ለልጅቷ እበቀልላት ነበር።
ምን ልታደርግ?
በአይኔ አይናቸውን እያየሁኝ በጸጸት እንዲሞቱ አደርጋቸው ነበር።
ዘግተናል ኮንስታብል።
አቶ ደስታው።
አቤት አቤት።
ወንጀል ሲፈጸም እየተመለከትክ ዝም ብለህ ያለፍካት ልጅ ከሳለች። እባክህ ወደ ፖሊስ ጣቢያ እንሂድ።
ምንም የሚያስኬድ ነገር የለም። ጉዳዩን ጨርሼ ነው የመጣሁት። እኔ የምለው ፖሊስ፣ ልጅቱ ግን እየቆየች ነው እንደምታስታውሰው?
ምራን አቶ ደስታው።
እባክህን ኃይል እንድንጠቀም አታስገድደን።
አረ አረ እንዴ! ለምን ለእኔ ሲሆን ለምን? ቴጌ፣ አረ ያዙኝ፣ የሆነ ነገር አድርጉ። ለነገሩ እናንተ አሟርታችሁብኝ ነው ይሄ ሁሉ ነገር እየተፈጠረ ያለው። ይሄ ሁሉ ነገር እንደሚፈጠር አውቅ ነበር።
እንዴት?
በአይናችሁ።
ምንድን ነው? ምን ተፈጥሮ ነው?
Table 2 ላይ ያሉትን ጥንዶች አይተሻቸዋል?
አዎ፣ የሆነ ቆንጅዬ ልጅ ከሆነች ልጅ ጋር ሲቀመጥ አይቼዋለሁ።
ልጁ ሱራፌል ነው።
ሱራፌል ሱራፌል ሱራፌል፣ ይህን ስሜት ነበር የማውቀው። ስሙ አዲስ አልሆነብኝም። አጎትሽ ሊድርልሽ የነበረው ልጅ ነው እንዴ?
የቀድሞ ዩኒቨርሲቲ ፍቅረኛዬ ነው እንጂ። አንቺ ደግሞ ስንቴ ነው ስለሱ የምነግርሽ?
ሱራፌል ካሮት እሱ ነው እንዴ? እኔ እኮ የት ነው የማውቀው እያልኩኝ ነበር። እኔ ምልሽ አሁንም ካሮት ይበላል እንዴ? ለምን አትክልት አናቀርብላቸውም?
ተመርቋል እባክሽ። ለፊ የተኮረጀ አይኖርም።
Okay። እና ልጅቷ ማናት? ስለሷ እኮ አልነገርሽኝም።
ምን አውቃለሁ? ፍቅረኛው ትሆናለች።
ከአንቺ ተለይቶ ይቺን የመሰለች ቆንጆ ጠበሰ። ወይኔ ex ሽ ግን ታድሎ የአበባ ፍልቃቂ አይደል እንዴ የምትመስለው አይደል?
ታውቃለህ፣ የዘንድሮ ፀሐይ ከ incubator ቀድሞ እንቁላል ላይ መፈልፈል አቅም አለው።
እውነት ነው። አረፍ በል። ይህን ጠጣበት። በላይ ምንድን ነው እንደ ስሙኒ ጥፍት ያልከው?
ጭራ አልያዛለኝ እንጂ እኔማ በእግር በፈረስ ፈልግ እኮ ነው የከረምኩት።
አለመገጣጠማችን ነው እንጂ እኮ እኔ እዚህ ነው የምውለው። ቆይ ለምንድን ነው ያለ ኮርቻ የፈለገኝ?
ቆንጆ የቢዝነስ ሀሳብ አለኝ። ይሄ ሀሳብ ግን በፍጹም ከኔና ከአንተ እንዳይወጣና እንዳይሰረቅ መጠንቀቅ አለብን።
በፍጹም ሀሳብ አይግባ፣ አታስብ። እኔ የ customer ኦች ሚስጥር በመጠበቅ ነው የምታወቀው። Customer ኦቼ ራሱ እኔ ጭንቅላት ውስጥ ነው ሚስጥራዊ ሰነዳቸውን የሚያስቀምጡት። የባንክ vault በለኝ።
ደግሞ ያደረገችው ቀሚስ ከቆዳ ቀለሟ ጋር በጣም ነው የሚሄደው። እኔማ ገና ስትገባ ሳያት ለቀረጻ የመጣች የቱርክ actor ነበር የመሰለችኝ። ወይ ካሮት እንዴት ነው የቀናው እባክሽ!
ሳምሪያው ዝም የሚባልበት ሰዓት ነው። አታናጂኝ። እሱ ከኔ ጋር ከተለያየ በኋላ ለሰከንድ እንኳን ቀንቶት አያውቅም። እሺ።
ለነገሩ እውነትሽን ነው። እሱ ከአንቺ ጋር ሲለያይ ነው የጠመመበት። በአቋም ብትበልጥሽ ራሱ በጭንቅላት እንደማትደርስብሽ እኔ አውቃለሁ። ደግሞ ለሴት ልጅ ውበቷ ጭንቅላቷ ነው አይደል እንደ ኢንጂነር?
በጭንቅላት ብቻ ነው የምትበልጫት እያልሽኝ ነው?
ሳልነግርሽ ውበቷን አድንቄ አፍታ ሳልቆይ ማስቲካ ስታላመጥ ሳያት ምን እንደመሰለችኝ ታውቂያለሽ? ጉማሬ ውሃ ውስጥ ሆኖ ሲያመነዥግ።
እሺ አሁን እንዴት ነኝ?
ከአቧራ የወጣ ልብስ ለብሰሽ ምን እንዴት ነኝ ትይኛለሽ? ያው ኢንጂነር ሆነሻል።
ከሷማ አንሼ አልታይም።
እንዴ አንቺ ከእሷ ጋር ምን አፎካከረሽ? አንቺ ማለት እኮ ስጋ የለበሽ ሞናሊዛ ማለት ነሽ።
እኮ። ጊዜ ጥሎኝ ነው እንጂ እኮ ምንም አይወጣልኝ ውብ ኢንጂነር ነኝ።
ጊዜ አይጥለንም፣ ጊዜ አያነሳንም። እኛው ራሳችንን የምንጥለው የምናነሳው። በጊዜ ካልነቃ ጊዜ ራሱ ይነቃብሃል።
ሁሉም ጓደኞቼ የተሻለ ህይወት ላይ እንዳለው እንዲያውቁልኝ እፈልጋለሁ። እሱም መጥቶ ህይወቱን እንዳሳየኝ እኔም ሄጄ ያለሁበትን ህይወት አሳየዋለሁ።
በአስተናጋጅነትሽ መኩራት ጀመርሽ እንዴ?
በኢንጂነርነቴ።
ምናልባት ሚሚ ያለችበት state of mind ግራ ካጋባችሁ፣ ህፃን ልጅ የጣለውን መጫወቻ ሌላ ህፃን ልጅ ላይ ሲያየው እንደማይወደው ሁሉ አፍቃሪዎችም ያለፈ የፍቅር ህይወታቸውን ከሌላ ሰው ጋር ሲያዩት ያንገበግባቸዋል።
ምን ይምጣላችሁ?
እኔ እንኳን ትንሽ ይቆይ።
አንተ ስትቆያለህ ወይስ ልታዘዝ?
ለእኔ አንድ ምግብ አምጪልኝ።
ሀሳቡ ምን መሰለ፣ የፈረንጅ በግ እንድናረባ ነው።
በግ የት?
እዚሁ አዲስ አበባ እምብርቷ ላይ።
ጥሩ ሀሳብ ነው። ታዲያ እኔ ምን ልርዳ? የበግ መኖ፣ በጎች የምታረባበት ቦታም ከፈለክ ደግሞ አይን የሆነ ቦታ እጄ ላይ አለ። እንደውም ለምን ወስጄ አላሳይክም? ና ተነስ እንሂድ።
አረ እንደሱ አይደለም። ይኸውልህ ምን መሰለህ፣ ቢዝነሱን እኔ እናንተ share አድርገን ብንሰራው በጣም ጥሩ።
ስንት ይደርሰኛል?
እኔ 40,000 አንተ 40,000፣ በድምሩ 80,000 ብር። በሱ መጀመር እንችላለን።
እንዴ ጭራሽ እኔ ነኝ እንዴ የማዋጣው? እኔ ኮሚሽኔ ስንት ይደርሰኛል ነው የምልህ።
40,000 ብር እኮ ነው።
እንዴ በላይ ቁጥር አትዳፈር፣ አዳልጦ ነው የሚጥልህ።
ይመስለኛል። ያመጣሁትን የ business idea አልተረዳሁም።
የሀበሻ ምድር ላይ የፈረንጅ በግ አምጥተህ እናርባ ትለኛለህ?
ስራ አትናቅ። ዋናው ሊያሳስብ የሚገባው የምናገኘው ገንዘብ ላይ ነው።
የሀበሻ በጎች ለቅኝ ግዛት ለነጫጭባ በጎች አሳልፌ ከምሰጥ የማገኘው ትርፍ ጥንቅር ብሎ ቢቀርብኝ ይሻላል። እንዴ አያቶቻችሁስ ቢሆን ምን ይሉኛል?
ምን የበጎችን ነው ምን ይላል? እንዴ ምንም።
ዝበል። ይሄ ከባንዳነት አይተናነስም።
እኔ investor ላድርግ ባልኩ አንተ እኔ ላይ ታሾፋለህ።
ተው ተው፣ ቢገባ እኮ ላራቁትህና ችግር ላበደር እያልከኝ።
እኔ አላምንም። ሚሚ አንቺ በህይወት አለሽ?
ፈልግ ያጣኝ አትመስልም። እንዴት ነህ?
አለሁ። እምቢ እንዳትዪ፣ ምሳ እንብላ።
በእኔ ግብዣ ከሆነ ደስ ይለኛል።
እሱ ችግር የለውም። ፍቅረኛዬ ነች፣ ቤቲ ትባላለች። ተዋውቂያት።
ሚሚ እባላለሁ። የዩኒቨርሲቲ ጓደኛዋ ነኝ።
Okay ቤቲ ተቀመጭ።
እና ግን እዚህ ምን ትሰሪያለሽ?
ቤቱ crack አድርጎባቸው እንዳይላቸው ጠርተውኝ ነው።
ኦ ስራ ጀምረሻል ማለት ነው። እንዴት ደስ ይላል።
በምን department ነበር graduate ያደረግሽው?
በ civil engineering።
አብረን የተማርነው። ይገርምሻል፣ ምጡቅ አእምሮ ካላቸው የክላሳችን ተማሪዎች አንዷ እሷ ነበረች።
እና በተማርሽበት ነው እየሰራሽ ያለሽ?
የለም፣ የ engineering ልብስ ለብሼ አስተናጋጅነት እየሰራው ነው።
እንደተመረቅሽ ስራ እንደምትጀምሪ እርግጠኛ ነበር። ይገርምሻል የኔ ፍቅር፣ እኔ ራሱ በእሷ እርዳታ እኮ ነው የተመረቅኩት። ከአንደኛ ዓመት ጀምሮ እሷ ነበረች ስታስኮርጀኝ የነበረችው።
ኦ ባሌ ለዚህ ክብር ስላበቃሽልኝ አመሰግናለሁ። ውለታሽ አለብኝ።
ምንም አይደለም። እሱ ራሱ ግቢ እየነበረን በደንብ ከፍ ዝቅ አድርጎ አመስግኖኛል። አልነገርካትም እንዴ?
ኧረ ነግሬያታለሁ። ሚሚ ማለት እሷ ነች። እና ግን ምን አዲስ ነገር አለ ሚሚ?
እኔ ጋማ ምን ይኖራል ብለህ ነው? አንተ ጋ ነው እንጂ ያለው። ለመሆኑ ግን እዚህ ምን እግር ጣለ? እኔ ሁሌ እመጣለሁ፣ አይቼ አላውቅም።
አንቺ እንዳለሽ አውቄ ነዋ። ምን ባክሽ ቤትዬ እዚህ አካባቢ በዘመድ ስራ አግኝታልኝ እሱን ለማነጋገር መጥቼ እኮ ነው።
እኛ ዘመድ የሌለን እዚህ ዲግሪያችን ሻግትብናል።
ምን አልሽ?
በዘመድ ጥሩ ነው፣ ጎብዛል።
ምን አማራጭ አለ?
አንቺ እንዴት ነው በዘመድ ነው የገባሽው ወይስ ተወዳድረሽ?
ስለ ውጤቴ ባልሽ እየነገርሽ በዘመድ ትንሽ አይከብድም?
ኦ ዘመድ የለሽም ማለት ነው።
ወሬ ላይ ሆነን እኮ ምግብ አላዘዝንም።
ለወሬ ስትሞቱ ነዋ ከተማውን ባላለቀ ፎቆች ያጥለቀለቃችሁት። እኔ በጣም እርቦኛል፣ እንዘዝ።
እሺ እንዘዝ።
ሶስት ምግብ አምጪልን።
የሚጠጣስ እመቤቴ?
ምን ይምጣላችሁ?
መጀመሪያ የምንበላው ምግብ ብንመርጥ አይሻልም? ይቅርታ የኔ እመቤት፣ እኛ ማጀት የምግብ ብዛት እንጂ አይነት መምረጥ አይቻልም። አይደል እህቴ?
ትክክል ነሽ። ቤቱን በደንብ ስለማታውቀው ነው።
ሁሉም የምግብ አይነት ዋጋቸው አንድ አይነት ስለሆነ እናንተ ብቻ የምግቡን ብዛት ትነግሩናላችሁ፣ እኛ ደግሞ የሆኖታል የምንለውን እናቀርብሎታለን።
OMG፣ እስር ቤት ነው ምግብ ቤት ይዘኸኝ የመጣኸው?
እንደ ጸባይሽ ነው የሚወሰነው። እቴጌ ማጀት ጸባይ ላለው ምግብ ቤት፣ ጸባይ ለሌለው ደግሞ ማረሚያ ቤት ነው።
ይቅርታ የኔ እመቤት፣ የሚጠጣውን ታዛላችሁ ወይንስ ይቅር?
2 ሊትር ውሃ።
እሺ።
እኔ እጄ ልታጠብ።
እንዴት ነበር ስታያት የነበረው?
እንዴት አየኋት የኔ ፍቅር?
አሁን ነው እጄ መንካት የሚታየህ?
አይን የተፈጠረው ለማየት አይደል እንዴ?
እና እየመረጥክ ነው ሁሉንም ነው እንዴ የምታየው? ስለነበራችሁ ግንኙነት ልትነግረኝ ትችላለህ?
ነገርኩሽ እኮ ካምፓስ እያለን የክላሳችን ተማሪ ነበረች። ይገርምሻል፣ ስንት የማይረሱ ጊዜያትን አብረን አሳልፈናል መሰለሽ።
ፍቅረኛ ነች ያልከኝ ልጅ እሷ ነበረች? ታስኮርጀኛ ነበር ያልከው ልጅ እሷ ነች? ቅድም እኮ ስትነግረኝ ይህን ቃል የት ነው የማውቀው እያልኩ ሳብሰለስል ነበር። ለዛ ነበራ እንደዛ እስከ ጆሮ ድረስ አፍህን ከፍተህ ስቅላት የነበረው። ጭራሽ ትከሻዋንም ታሻሽልኛለህ። እና እኔ እዚህ ምን እሰራለሁ? ልሂድላችሁ።
ቤቲ ተረጋጊ እንጂ እየጮሽ እኮ ነው።
ቤቲ? ጭራሽ እኔን ቤቲን ቤቲ ና ደብድበኛ። እሱ እኮ ነው የቀረክ።
እሺ ቁጭ በይ።
ብቻችንን ስንሆን እንነጋገርበታለን። ቀና ብለህ አይተኸኝ የማታውቅ ሰውዬ ስሜን ረግጠህ መጥራት ጀመርክ። ወይኔ ቤቲ።
ፍቅር እባክሽ እቤት ስንገባ እንደፈለግሽ ትሰድብኛለሽ። ስለፈጠረሽ ግን እዚህ አታዋርጅኝ እባክሽ።
መጣሽልኝ አይኔ ረሃብ።
አዎ መጣሁ። ምን ላምጣልህ?
አንድ ምግብ ከውሃ ጋር አምጪልኝ። የአይኔ ረሃብ፣ የአይኔ አበባ፣ ስስቴ፣ እንደው በቃ ናፍቄዋለሁ እንኳን ተብሎ ትንሽ አይታሰብም?
አረ ይታሰባል።
እና ታዲያ ምን አለበት አጠገቤ ቁጭ ብለሽ ትንሽ ብታጫውቺ።
ምግቡን ካመጣሁልህ በኋላ ይደርሳል ብዬ ነው።
ምግብማ ሞልቷል፣ ሆዴ መች ጎደለ። ልቤ ነው በፍቅርሽ የተንገበገበ፣ ሲያሻኝ በላለው ቀጥፌ ከሸቱ፣ ካነሰኝ ጨምራለሁ ቆርጬ ከማሩ። ልብሽን ምን ላርገው አልሰማህም ሲለኝ ስለው ሽሩሩ።
ቴዲ ጉሮሮህ ደርቋል። ውሃውን ላምጣልህና ከዛ በኋላ ትዘፍንልኛለህ።
ተመልከቱ እንግዲህ እንዴት እንደምታስብልኝ። አሁን ስለ እኔ ጉሮሮ መድረቅ ማን ተጨንቆልኝ ያውቃል? ማንም። እኔ የምወዳት አትወደኝ። አሁን እንደው ምን አለበት ኤልስዬም ይህን ልዋን እርግፍ አርጋ ጥላ ልክ እንደ ሊዲያ ፍቅሬን በይፋ ተቀብላኝ ፍቅራችንን ብናጣጥም።
እናንተ አትታጠቡ?
No፣ ጥፍሬን አሁን ነው የተሰራሁት። ባይሆን ማሬ አንተ ታጠብና ታጎርሰኛለህ።
ይሻላል። ለነገሩ እኔም ቅርብ ሰዓት የታጠብኩት ችግር የለውም።
Babe ለእኔ ችግር አለው። ስንት ነገር ነክተሃል። ወንበሮቹን ነክተሃል፣ ወዛደሯን ነክተሃል። Oh, I mean የኢንጂነሯን ትከሻ ዳብሰሃል። በል ተነስና ታጠብ። የፍቅረኛ የፍቅረኛ እንደነበርሽ ሰማሁ። እንዴት ያለ ባል ሰጠሽኝ መሰለሽ። ለነገሩ ዝም ብዬ ሳይሽ ሱራፌል የሚገባሽ አይነት ሰው አይደለሽ። ሱራ ለእንደኔ አይነት ሴት ነው የሚገባው።
ትክክል ነሽ። እንደ ሱራፌል አይነት ወንዶች አንቺ አይነት ሴት ነው የምትገባቸው።
እኔ የምልሽ ጫማሽን ገዝተሽው ነው ወይስ የምትሰሪበት ድርጅት አድሏችሁ ነው?
ወዳጄ ከጀርመን ልካልኝ ነው።
የሀገራችን ጫማ ፋብሪካ ጀርመን branch አለው ማለት ነው።
ኤክስፖርት እኮ ጀምረዋል። አልሰማሽም እንዴ?
እኔ ራሴን አስተናግዳለሁ። ነይ ቁጭ በይና አይን አይኔን እዩ።
አይ አሁን ብዙ customer ስላለ በኋላ ይሃለሁ። መጣው ሳጅን።
የት ልትሄጂ ነው? እኔ እታዘዘዋለሁ። ይህ ሳጅን ግን ምኑም አላማረኝም። ምንድን ነው ተልእኮው? ወንጀለኛ ነው? አንቺን ለማደን ነው እዚህ የሚመጣው።
መጣ።
ቆይ እዚሁ ሁኚ፣ እኔ እታዘዘዋለሁ። ጤና ይስጥልኝ ሳጅን፣ ምን ይምጣሉት?
ይቅርታ አስተናጋጅ ጠራልኝ።
ሚሚን ነው? አይ ሳምሪ ትሻላለች። ሳምሪዬ!
እኔ ሊዲያን ነው የምፈልገው።
ሳጅን፣ ምንድን ነው ዓላማ?
ህግን ማስከበር።
ይህን ጥያቄ የምጠይቅህ ህጋዊነት እንደሚሰማው private investigator ነቴ ነው። ከሊዲያ ጋር ከአስተናጋጅነትና ከተስተናጋጅነት የዘለለ ምንድን ነው ግንኙነታችሁ?
ምን ላምጣልህ ሳጅን?
አንድ ፍርፍር ከስፕራይት ጋር ታመጭልኝ?
እሺ አመጣለሁ። ቴዲ ምግባችን እየቀዘቀዘ ስለሆነ ቦታ ላይ ሂድና እየበላ ጠብቀኝ፣ እኔ እመጣለሁ።
ሰማት ያለችው ቴዲዬ።
ይቅርታ ትቻችሁ ልሄድ ነው። እኔን የሚጠብቀኝ ስራ አለ።
ትንሽ አትጫወችም?
አትሰማም? አለቃው ይጠብቃታል።
አለቃዬ ስራዬ ነው። ሌላ ጊዜ እንገናኛለን። እሺ፣ ስልክ አልቀየርክማ?
አዎ አልቀየርኩም።
እንደዋወላለን።
እሺ።
አሁኑኑ ስልኳን ከስልክ ላይ አጥፋው ወይም blacklist ውስጥ ክተተው።
እንዴ ለምን?
ጭራሽ ፊት ለፊቴ ትቀጣጠርልኛለህ? እኔ ሳላቅ አገኛትና የኔና ያንተ የመጨረሻ ነው የሚሆነው። ሂሳብ አብራን የነበረችው ልጅ ጋር ነበር። አልከፈለችም?
አይ አልከፈለችም።
ይቺ አጭበርባሪ! እኔ ልጋብዛችሁ ብላ አብራን ከበላች በኋላ bill ሲመጣ ተነስታ ትፈረጥጣለች። ቀጣፊ! አንተ ግን ምን ምን አይነት ሰው ነው የምታውቀው?
በእኔ ከሆነ እንጂ እኔ ከፍላለሁ እኮ አይደለም ያለችው።
እየተከራከርክላት ነው። ለምን ሄደህ የምትሰሪበት መስሪያ ቤት አስቀጥረኝ አትላትም? ይሄን የቀረ እባክህ።
ይቅርታ የኔት። ንዴትሽ ከበረደልሽ አሁን መሄድ እንችላለን።
እኔ እኮ የምትረዳ ይመስሎኝ ነበር አንተን መርጬ መምጣቴ ይመስለኛል። አንተ ግን ከራስ ጋር መታረቅ ሳይኖር በሚቀር አይመስለኝም።
አቤት ደስታው።
ከራሱ ጋር መታረቅ ያለበት ራሱ ነው። ሁሌም በጭንቅላት የማብሰለስለውን ነገር ነው የቢዝነስ ሀሳብ ብሎ ይዞልህ የመጣው። ይኸውልህ ይቻላል ለእንደኔና ለእንዳንተ አይነቷ ምንም አይነት እድል አትሰጥም። የሰውየው የቢዝነስ ሀሳብ አዋጭ እንደሆነ ስለተረዳው ነው አንተ ጋር የመጣሁት።
እና እንደዛ ከሆነ ለምን ከእሱ ጋር ሄደህ ስራውን አትሰራም? ከኔ ጋር ምን ታደርጋለህ?
እኔን ቢዝነስ ያስተማረኝ የሀገራችን ዩኒቨርሲቲ ሳይሆን ጠጅ ቤት ነው። ለሁሉም ሰካራም ጠጅ ስቀዳ አስቦት ያልተሳካላቸው፣ ሞክረውት ያከሰራቸውና መጠጥ ለመጀመር መንስኤ የሆናቸውን ሀሳብ በሙሉ በስካር መንፈስ ይነግሩኛል። እመነኝ፣ ጥሩ የቢዝነስ ሀሳብ ስሰማ ከአንዳንድ ነው የማውቀው።
እሱ ኮሚሽን የማገኝበት ስራ እንደሚያሰራኝ ነግሮኝ ካላከሰርኩ ይለኛል። አንተ ደግሞ ሌላ ነገር ትተርክልኛለህ። ምንድን ነው ችግራችሁ?
ይኸውልህ ግርማ፣ እኔ እንደሱ ገንዘብ እንድታዋጣ አይደለም የምፈልገው። ሀሳቤን በመጋራት ሀሳብህን በማጋራት የ business partner እንድትሆን ነው የምፈልገው።
እኔ መጀመሪያም አንተ የቢዝነስ ሰው እንደሆንክ እኮ ታውቆኝ ነበር። እዚህ ያለ ቦታ እኮ ነው የተቀመጥከው።
አፍሪካ ውስጥ መኖር እኮ ችግሩ ይሄ ነው።
መርማሪ ፖሊስ መሆን የሚፈልገውን በግድ laboratorist አድርገው የሆድ ዕቃ ሲመረምር ቆይቶ በእጁ ላይ የሰው ነፍስ ይጠፋል።
ኢንጂነሮቹን ደግሞ አስተናጋጅ አድርገዋቸው ትምህርት በአፍንጫ ይውጣ ያስብሏቸዋል።
በጣም ይገርማል። እና መቼ እንጀምር?
የምን ቀጠሮ መያዝ ነው? አሁን ነው እንጂ መጀመር ያለብን። አየህ፣ ብዙ ሰዎች በሳጥን ውስጥ ሆነው ነው የሚያስቡት። ብከስርስ በሚል አሉታዊ ሀሳብ ታጥረዋል።
የምን ሳጥን የምን አሉታዊ?
ምናባዊ ሳጥን፣ ደመ ነፍሳዊ፣ በአይን የማይታይ የማይዳሰስ ወደ ውስጥ የሰረጸ ክፉ መንፈስ። ሁላችንም በዚህ የሳጥን መንፈስ ታስረናል። የምናስበው ሳጥን ውስጥ ሆነን ነው። ይህን ክፉ ሀሳብ ሰብሮ ለመውጣት ደግሞ ወደ ራስ ወደ ውስጥ መመልከት ያስፈልጋል። ደግሞ አሉልህ አንዳንድ መታጠር የሚደላቸው ሰነፎች። ሳጥኑን ሰብረን ልናስወጣቸው ስንሞክር ሞቆናል፣ ብርድ እንዳታስመቱን የሚሉ። የትልቅ company ባለቤት ለመሆን ዛሬውን ነው ስራ መጀመር ያለብን። ደግሞ ይህን የበግ እርባታ ቢዝነስ ሀሳብ ካሰብኩት ረጅም ዓመት ሆኖኛል።
ደስታው፣ ሀሳቡን እኮ አሁን ነው ከበላይ አብረን የሰማነው።
ማን የበላይ ሀሳብ ያደረገው? እኔ ነኝ ያሰብኩት። እሱ ቀድሞ ተናገረው እንጂ ሀሳቡን ያሰብኩት እኔ ደስታው ነኝ።
እና ላለመናገር እስከ ዛሬ ድረስ አፍህን ምን ያዘው?
እንዴ ግርማ፣ የቢዝነስ ሀሳብ ዝም ብሎ ይነገራል እንዴ? ብሰረቅስ?
እና አሁን ለምን ነገርከኝ?
አሁንማ ያው አንዴ ሰምተዋል ብዬ ነው።
በቃ በኋላ ስንገናኝ በደንብ ቁጭ ብለን እናወራበታለን። አሁን ሰው ቀጥሬያለሁ። ለማንኛውም አመሰግናለሁ።
መመስገን ሲያንሰኝ ነው። በአጭር ጊዜ ውስጥ እኮ ከሚሊዮነሮች ተርታ ልመድብ ነው።
የሀሳቡን ባለቤት ገፍቶ አንተን እንዴት ተሻለ?
በእኔ ገንዘብ ነው የሚሰራው ብሏችሁ ይሆናል።
አንጆሮ ጠቢ፣ የሰው ወሬ ከምታዳምጭ ራስሽን ብታዳምጭ ኖሮ እኩል ከኔ ጋር የ business idea ማመንጨት ትችይ ነበር።
ስራውን ግን መች ሊጀምሩት ነው?
እሱን እንኳን ገና ድምዳሜ ላይ አልደረስንም።
እንደዛማ አይሆንም። መስማማት ካለባችሁ በጊዜ ተስማሙ።
ሳምሪ፣ እኔ ነገሮችን በእርጋታ በማስተዋልና በማጤን ነው የምተገብራቸው።
ደስታ፣ እንደው ዝም ብለህ በተቀደደ ልቦ አትፍሰስ።
ምን አለ በይኝ፣ በዚህ ስራ ሞዴል አርብቶ አደር ተብዬ ሲሸለም ዋንጫውን ካላቀበልሽ ደግሞ ሲሰሩ ያልሰራ ሲያጨበጭብ ይኖራል።
ደስትሽ፣ ወደ ስራው ከመግባታችሁ በፊት ግን የገበያውን ሁኔታ ጥናት አድርጉ።
ሁሉም ቅድመ ሁኔታ ተጠናቋል። ምንም አያስፈልገንም። በቃ በግ እንገዛለን፣ መሬት አለ፣ እናረባለን። አለቀ።
አውቆ የተኛን ቢቀሰቅሱት አይሰማም ነው። ለማይሰማሽ ነገር ልብሽን አታድክሚ።
ከዛሬ ጀምሮ ሻይ ማፍላት፣ ማኪያቶ መቀቀል አለቀለት አለቀለት።
እንዴ በሱፍ ለመስራት እንዳይሆን ብቻ እንደዚህ ለብሰህ የመጣ።
እና entrepreneur ሁኜ የባሪስታ ልብስ ለብሼ እንደመጣ ነው የፈለግሽው?
ታዲያ ለምን ስራ ቦታ መጣ? በላውን ዩኒፎርምህን ደርብና ገብተህ ሻይህን አፍላ።
ከዛሬ 6 ወር በኋላ የ10 ሚሊዮን ብር ባለሀብት እንደምሆን አረጋግጫለሁ።
ታዲያ ይህንን ሀሳብ develop እንዲያደርጉልን ለ motivator ኦቹ መንገር ነበረብህ።
የኔ ቅዠት አይደለም፣ እውነት ነው። ከምላሴ ጠጉር ይነቀል። ደስታው የቤት ኪራይ ደርሶብኛል፣ ሂሳብ ጎድሎብኛል ባትሉኝ።
ደስሽ፣ እኔ እኮ የምወድልህ ድፍረትህን ነው።
ደፋርና ጭስ መውጫ አያጣም አይደል የሚባለው? እንደውም ሳሚ፣ አንቺ ለምን partner አትሆኝም?
አመሰግናለሁ ደስትሽዬ።
ያ የበግ እርባታውን ነው እንዴ?
እንክት። አንቺስ ስለ partner ነቱ ምን ታስቢያለሽ?
አላሚ እንጂ ቅዠታም ስላልሆንኩኝ ይቅርብኝ።
ድሮ ምቀኛ ከሩቅ አይመጣም። ሳምሪ፣ በእነሱ ሀሳብ እንዳትታለይ። ተግተሻል የሚሻል።
ተግታ ስራ ብትሰራ አይሻልም?
ደስታው ግን ስለ በግ እርባታ የምታውቀው ነገር አለ? Experience ያለው ሰው ያስፈልጋል።
ሰው አይደለም በግ አንበሳ ላምዶ በሚያረባበት ዘመን በግ ማርባት ይከብደኛል ብለሽ?
አንተ እኮ ይህን ጊዜ እቴጌ ማጀትም መጥተው ይደሩ ትል ይሆናል።
ሊዱ አንቺ እኮ አንዳንዴ የሚገራርም ሀሳብ ነው የምታመጪው።
ዝም በል።
እኔ ከወጣሁ በኋላ ብዙ ቆዩ እንዴ?
ብታያት ሂሳብ ስትባል እንዴት እንዳንቀጠቀጣት። ባላንጣሽ ካልበረዳት በስተቀር እጇን ኪሷን ማትከት ካንጋሮ ናት።
እንኳንም ተቀበልሻቸው። ጭራሽ እንጋብዛት እንፈልጋ ነበር። ባይሆን እቴጌ ያውቃ ነበር።
አዎ፣ ማንም እንዳይረብሽሽ ብዬ ቀድሜ ነው ያስጠነቀቅኳት።
እንደለመደችው እንደዚህ ስትዋሽ በኋላ ተይዛ ሌላ ቅሌት ውስጥ እንዳትገባ ስትልሽ ነበር።
ከ ex ሽ እና ከባላንጣሽ ጋር ምሳ እንዴት ነበር?
ራሷን ከኔ በላይ አድርጋ ልታናግረኝ ስትል አፋፏን እያልኩ ጆሮዋን አጨስኩላታ።
ለዚህ ነው ሂሳብ ስትባል ፊቷ የተበላሸጉበት ነው የመሰለው።
እኛ የምናረባቸው የበግ ዝርያዎች ምግብ ቆጣቢ ናቸው። መኗቸው በነፃ በለው።
በጎቹ ሮቦት ናቸው በለኛ። ቆይ ግን ምንድን ነው የሚበሉት?
ፉርሽካ ነው። ትንሽ ቀምሰው አዳር ያመነዥጋሉ። በዛ ላይ ደረቅ እንዳይልባቸው አዳር ከጎናቸው ውሃ መጥፋት የለበትም።
አይ ደስታው፣ ትንሽ ቆይተህ በቃሉ ብቻ ነው የሚያድሩት ትለኛለህ።
እልሃለሁ እንዴ፣ አንዴ ቀምሰው እኮ በተርዚና ነው የሚያድሩት። በዛ ላይ ደግሞ መንግስት የማረባበት መሬት ሰጥቶኛል።
እውነትህን ነው? መሬቱን እንካ ብሎ ሰጡ?
አዎ ሰጥቶኛል።
እንደዛማ ከሆነ እኔ ጋር አሪፍ ሀሳብ አለ።
ምን ግመልም ከአፋር አምጥተን እናርባ እንዴ?
ኧረ አይደለም፣ መንግስት መሬቱን እንካ ብሎ ከሰጠ በካሬ እየሸነሸነ ለምን አንቸበችበው?
እንካ ብለው እኮ ካርታውን በስሜ አላዞሩልኝም። ግን እኛ ሰፈር የጨረቃ መሬት አለ። ለምን እሱን አንጠቀም? ባዶ መሬት እኮ መተዋቸው ተጠቀሙበት፣ ስሩበት ማለታቸው ነው። ቅኔው አልገባህ?
ልክ ነህ። ወጪያችንን የሚቀንስልን ማንኛውንም ተግባር እንፈጽማለን።
ሌላ እንዳብራራ የምትፈልገው ነገር አለ?
ከበቂ በላይ ሰምቻለሁ። ሀሳብህ ተመችቶኛል።
በአጭር ጊዜ ውስጥ ግርማና ደስታው ዘመናዊ የበግ ስጋ መሸጫ ብለን ስንከፍት እየታየኝ ነው።
እንደውም በቃ ለዚህ ቢዝነስ እኔም አዋጣለሁ። አዎ እኔ ሁለት ወንድ በጎችን እገዛለሁ፣ አንተ ደግሞ ስምንት ሴት በጎችን ግዛ። አንድ ለአራት አንድ ለአራት አድርገን እንደራቸዋለን።
አንድ ለአራት በቃ ምንም አታስብ፣ እገዛለሁ።
ለመታወቂያ ያህል ስለ ራሱ ይንገራል። ከጓደኛዬ ጋር አብረን ስለሆነ የምንሰራው information ኑ ያስፈልገዋል።
ያው የትምህርት ማስረጃዬን እንዳያችሁት ነው።
የትምህርት ማስረጃን አይቼዋለሁ። ጥሩ ነጥብ ነው ያለ። እንዴት እስካሁን ስራ አላገኘህም?
ምን ባክህ፣ በዚህ ሰዓት በ engineering ስራ ከማግኘት እኮ ውቅያኖስ ውስጥ የወደቀ መርፌ መፈለግ ይቀላል።
ልክ ነህ፣ ስራ የለም።
ሁሉም ቦታ ስራ በዘመድ ሆኗል።
ምግብ ደርሰዋል።
ይገርማችሁ፣ እሷ ራሱ በ civil engineering የማዕረግ ተመራቂ ናት። ግን ይኸው ስራ አጥታ አስተናጋጅነት እየሰራች ነው።
ለማንኛውም ምሳ ከበላን በኋላ ጨዋታችንን እንቀጥል። ሚሚ እዚህ ጋር አስቀምጪው።
እሺ፣ የመስተንግዶ ኢንጂነር ሀፍረት የተባለ አልፈጠረብሽማ።
አሃ እናንተ ናችሁ በዘመድ የምትቀጥሩት? ማፈር ያለብሽ አንቺ ነሽ። እሺ
ትተዋወቃላችሁ እንዴ?
አዎ፣ ምሳ ልንበላ እዚህ አጠገብ ያለው ማጀት ተገናኝተን ነበር።
ቆይ የተማረ ሰው የት ሄዶ ይስራ? እኔ ግርም የሚለኝ ዘመድ ስላላቸው ብቻ ልብስ ሰፊው ተነስቶ የሰው ሆድ ቀድጄ ካልሰፋው ይላል። ጥበቃ ሆኖ የተቀጠረው በወራት ልዩነት የስራ አስኪያጁን ቦታ ተቆጣጥሮት ይገኛል። እንደኔ አይነቱ ልፋ ያለው ደግሞ በተመረቀ ማግስት የስራ ልምድ ካላመጣ ተብሎ ይሰቃያል። እናንተ ሁለታችሁ ግን shame on you። የምትቀጥሩትን ልጅ paper ኡ እኔ ነኝ የሰራሁለት። እሺ እንደውም የተሳሳተ ትዕዛዝ ነው።
በቃ እናንተ ተረጋጉና ወደ ጉዳያችን እንግባ።
አዝናለሁ። እንዳንተ አይነት ሰው አንቀጥርም። ሄደህ ሌላ ቦታ ፈልግ።
እንዴ ደስታው ምንድን ነው ይዘህ የመጣው?
ፍየል።
እንዴ እናረባለን የተባባልነው እኮ በግ ነው።
እሱ አልጠፋኝም። እቺ ፍየል እንደ ሌሎች ፍየል አይደለችም። ይኸውልህ በዘሯ ስድስት ሰባት የምትወልድ ፍየል ናት። ያ ማለት ደግሞ አንተ ካመጣቸው ሁለት ወንዶች በጎች ጋር ስናዳቅላት በአንድ ወንድ ስድስት በአንድ ወንድ ስድስት 12 በግና ፍየል አገኘን ማለት አይደል?
እንዴ ቆይ በየት ሀገር ነው ፍየልና በግ የሚዳቀለው? እንዴት ስትል ይሄን የቂል ሀሳብ አሰብከው?
ይገርምሃል፣ በግ ተራ ስደርስ ነው ፍየል የመግዛት ሀሳቡ የመጣልኝ።
እኮ እንዴት?
ማዳቀል። እንዴት ነው? ስለ ማዳቀል አልተማርክም እንዴ?
እኮ ፍየልና በግ።
አዎ በግና ፍየል፣ በግ ፍየል፣ ፍየግ ብለን እንጠራቸዋለን።
አይሻልህም በየግ?
አዎ አዎ፣ እሱም ይሆናል። ልክ ነህ፣ በየግ።
እኔ እኮ ደህና ሰው ያገኘው መስሎኝ ደስ ብሎኝ ነበር። ቆይ እንዴት ነው እነዚህ የሚራቡት?
ይኸውልህ አንድ ሳምንት ብቻቸውን እንተዋቸዋል። ከዛ በኋላ ውጤቱን ታያለህ። ብቻ አንተ ከአንተ የሚጠበቀው እኔን አንድ ሳምንት መታገስ ብቻ።
የኔ ወንድም ሳልከስር ለሻጮቹ በመልስላቸው ሳይሻለኝ አይቀርም። ደፋር።
በሳጥን የታጠረ ሰው ጋር መስራት መጨረሻው ይኸው። ነይ ነይ። ሰላም እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን።
መልካም የመዝናኛ ጊዜ።